ይህን ያደረገ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁን እንግዲህ ባለን ጥቂት ደቂቃ ጥቂት የምንማርበት ትምህርት ከዚህ በፊት ጀምረን የነበረው አቤት ዝቅጠት፣ የሞራል ዝቅጠት መንስኤውና መፍትሄው በሚል ይሆናል። በመሰረቱ ባለፉት ጥቂት ሳምንታት በተከታታይ እንደተማርነው የተማርናቸው ትምህርቶች ስለ ዘረኝነት ነቀርሳ ነው ብለን መጀመሪያ ተማርን። ከዛ ቀጥለን አቤት ዝቅጠት አዎ ብለን ኢትዮጵያውያን የገባንበትን፣ በአሁኑ ሰዓት የገባንበትን የሞራል ዝቅጠት መነሻ ሀሳቦችን ከመጽሐፍ ቅዱስ አድርገን አዎ እንዴት አድርገን ነው እንደዚህ ውስጥ የገባነው ብለን አነሳን። ግን ትልቁን ሀሳብ ከመጽሐፍ ቅዱስ የያዝነው በተለይ ቅዱስ ጳውሎስ ክርስቲያኖች ስትሆኑ በእናንተ ዘንድ የሞራል ዝቅጠት አይኑር፣ ይልቁንም እንግዲያስ እናንተ ይልቅ ማሰብ ያለባችሁ የሞራል ልዕልና ይኑርላችሁ ሲል በሮሜ ምዕራፍ 14 ቁጥር 19 ላይ እንግዲህ እናንተ ሰላም የሚቆምበትን እርስ በርሳችን የምንታነጽበትን ነገር እንከተላል። ክርስቲያኖች ስትሆኑ እናንተ መስራት ያለባችሁ ቀንና ማታ ሰላም የሚቆምበትን፣ ሰላም የሚሰፍንበትን፣ እርስ በርሳችሁ የምትታነጹበትን፣ እርስ በርሳችሁ በህብረት የምትቆሙበትን ነገር አድርጉ ብሎ እንዳለን ነው ባለፈው ትምህርቱን የጀመርነው። በተለይ የዚህ የትምህርት ርዕስ ቅድም እንዳልኩት አቤቱ ዝቅጠት፣ አቤት ዝቅጠት፣ የሞራል ዝቅጠት በእኛ ላይ አሁን የሚታየው በሀገራችን በዓለማችን ላይ ሰፊ የሆነ የሞራል ዝቅጠት ስላለ የትምህርቱም ዓላማ በተለይ አሁን ሀገራችን ኢትዮጵያ የገጠማትን ችግር መንስኤው በምን ምክንያት ነው፣ መንስኤው ለምንድን ነው፣ ትውልዱ ለምን እንደዚህ ሆነ ብለን ብንል አልንና ይሄ የሆነበት ምክንያት የትውልዱ የሞራል መዝቀጥ መሆኑን ለማስገንዘብ ነው። ይሄ የሆነበት ምክንያት የሞራል መዝቀጥ አለ። አዎ፣ ይህ እንግዲህ ትልቁ የትምህርታችን መነሻ አዎ ትውልዱ የሞራል መዝቀጥ አለ፣ ግን ይሄን የዘቀጠ ሞራል ማንሳት ይቻላል። ሀገራችንን ህዝባችንን መልሶ አዎ ሀገራችንን ህዝባችን የሞራል ልዕልና መስጠት ይቻላል፣ የሰላም አገር ማድረግ ይቻላል በሚል ነበረ የትምህርቱ ዓላማ። በተለይ ኢትዮጵያውያን ይሄን ሁሉ መከራ ለምን ደረሰብን? አንዱን ሳንጨርስ አንዱን፣ አንዱን ሳንጨርስ አንዱን ብለን ብንል ትልቁ ችግር በደንብ መረዳት ያለብን የሞራል ዝቅጠት ውስጥ ስለገባን እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ community፣ እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ ግለሰብ የሞራል ዝቅጠት ውስጥ ገብተናል። በዚህ ምክንያት ነው ይሄንን ጆሮን ጭው የሚያደርጉ ነገር የምንሰማው። መፍትሄ አለው ወይ ብለን ብንል አዎ አለው። ይሄ መፍትሄ አለው። ከሞራል ዝቅጠት መውጣት ይቻላል። አዎ ይቻላል። እንዴት ይቻላል ብለን ገና ወደ ውስጥ በጥልቀት አልገባንም። ግን የመጀመሪያው የሞራል ዝቅጠት ውስጥ መግባታችንን፣ እንደ ሀገር መግባታችንን፣ እንደ ቤተ ክርስቲያን መግባታችንን፣ እንደ ማህበረሰብ መግባታችንን፣ እንደ ቤተሰብና እንደ ግለሰብ የሞራል ዝቅጠት ውስጥ መግባታችንን ማመን ትልቁ ነገር ነው። የመልሱ ግማሹ ይሄ ነው። እውነቱን ለመናገር ይሄንን ካወቅን በኋላ በህብረት በአንድነት ወደ እግዚአብሔር ተመልሰን በህብረት በአንድነት ቆመን ይሄን ሞራሉ የዘቀጠን ትውልድ የሞራል ልዕልና እንዲያገኝ ማድረግ ይቻላል ብለን ጀመርን። ይህን ስንማር በተለይ ይሄ የሞራል ዝቅጠት የምንለው ነገር ምንድን ነው ብለን አንስተን የሞራል ዝቅጠት ማለት የከፋን ኃጢአት በግልጽ ያለ ፍርሃትና ያለ ፍራቻ በአደባባይ ማድረግ ነው። ይሄንን ማድረግ ብቻ አይደለም። አዎ የተሰራውን ኃጢአት እንደ ጀብዱ ለምሳሌ ሰውን ገድሎ ከገደሉት ሰው ጋር ፎቶ መነሳት የሞራል ዝቅጠት ነው። አዎ አዛውንት አባቶችን እናቶችን ማንጓጠጥ፣ እናቶችን መደብደብ፣ ሽማግሌዎችን መደብደብ፣ ሽማግሌዎችን ማዋረድ የሞራል ዝቅጠት ነው። አዎ ትልልቆች ስንሆን፣ በኃላፊነት ላይ ስንኖር፣ በሀገርን ስንመራ፣ ቤተ ክርስቲያንን ስንመራ፣ community ን ስንመራ፣ ቤተሰብ ስንመራ ውሸት መዋሸት፣ በውሸት መመስከር፣ የሐሰት ማስረጃን ቆርጦ ቀጥሎ ማቅረብ ይሄ ሁሉ የሞራል ዝቅጠት ነው አለ። ለዚህ አሁን ላለንበት የደረስነው በዚህ ምክንያት ነው። ከዚህ ይህንን ሁሉ አየን ባለፈው ሳምንታት። አዎ ይሄ ሁሉ የሞራል ዝቅጠት ነው አለ። በተለይ ከመጽሐፍ ቅዱስ ውስጥ ሞራላቸው የዘቀጡ ከተማዎችን አየን። የሶዶም ከተማ እግዚአብሔር በእሳት ያቃጠላት ወገኖቼ፣ በእሳት አምስቱን የሶዶም ከተሞች ያጠፋው የሞራል ዝቅጠት ስለነበረ ነው። ወንድ ወንድን ላግባ አለ፣ ሴት ሴትን ላግባ አለ። በዚህ ምክንያት እግዚአብሔር ቀጣቸዋል። ይሄ ብቻ አይደለም። በኖህ ዘመን ልዑል እግዚአብሔር ከሰማይ እሳት ያወረደው፣ አዎ ንፍር ውሃ ያወረደው፣ አዎ የኖህ ዘመን ላይ አዎ ንፍር ውሃ የወረደው ወገኖቼ በሞራል ዝቅጠት ምክንያት ነው። በዛን ጊዜ እግዚአብሔር አዘነ ይላል።
እግዚአብሔር አዘነ። ይሄንን ሕዝብ አጠፋዋለሁ፣ እድሜውንም አጭር አደርገዋለሁ፣ አመቱ መንፈሴን ከሱ ላይ አነሳለሁ፣ የሰው ልጅ እድሜ 120 ይሆናል አለ። ወገኖቼ ስሙ ባካችሁ። የሰው ልጅ እድሜ ያነሰው እግዚአብሔር ለሰው እድሜ ሲሰጥ ረጅም እድሜ ነበር። እነ ማታሱላን፣ እነ አዳም ሁሉም ብንመለከት በጣም ረጃጅም እድሜ ኖሩ። በኋላ የሰው ልጅ እድሜ አንሶ አንሶ የመጣው በሞራል ውድቀት ምክንያት፣ በኃጢአት ምክንያት ነው። ይህንን እንግዲህ ያነሳ ነው። እኛስ እንደ ሀገር ወደቅን። ቤተሰቦቻችንን ጠይቁ፣ አያቶቻችንን ጠይቁ። አገራችን ኢትዮጵያ የሰላም ሀገር ነበር። ችግር የለም አይደለ? ችግር አለ። ሁሌ ችግር አለ። አሜሪካን ሀገር ችግር አለ። አውሮፓ ችግር አለ። አውስትራሊያ ችግር አለ። በሰው ልጅ እድሜ ውስጥ ችግር የሌለበት ዘመን የለም። There is no perfect country። Perfect ነገር የለም። ችግሮች አሉ። ግን አሁን ካለንበት፣ በተለይ ላለፉት 50 ዓመታት ከገባንበት ነገር ስንመለከት አባቶቻችን እናቶቻችን ሲነግሩን መልካም ዘመን ነበረን። አዎ፣ በግ ገዝተን አርደን በ5 ብር ገዝተን ቆዳውን በ6 ብር እንሸጥ ነበር ይሉናል። ይህን እንዴት እንደ ቀላል እናየዋለን? ዛሬ እኛ ምንድን ነው የሆንነው? አንዲት ጤፍ አንዲት ኩንታል 4000 5000 ስንገዛ ተመልከቱ እንጂ ለምን እዚህ ደረስን? ረጋ ማለት ያስፈልጋል። ችግር አለ። አዎ ችግር አለ። ሁሉ ጋር ችግር አለ። ትልቁ ነገር የሞራል ዝቅጠት እንዳለ ለማስገንዘብ ነው የዚህ ትምህርት ዓላማ። መፍትሄ ግን አለው ነው። ስለዚህ በመጽሐፍ ቅዱስም ውስጥ በተለይ የነ ኖህ ዘመንን አየን። ከዛ ቀጠልንና በአንድ ሀገር የሞራል ዝቅጠት እንዴት ሊፈጠር ይችላል? በዓለማችን ላይ በነገራችን ላይ የሞራል ዝቅጠት አለ። በሀገራችንም የከፋ የሞራል ዝቅጠት አለ። Nowadays ምንድን ነው? እንዴት ነው ሊፈጠር የቻለው ይሄ ብለን ብንል የመጀመሪያው ሰዎች እግዚአብሔርን መፍራት ሲያቆሙ ነው። ልብ ብላችሁ ስሙ። እግዚአብሔርን አምላክን ሰው መፍራት ሲያቆም የሞራል ዝቅጠት ውስጥ ይገባል። እዚህ እኮ ነው ሰው እኮ normally እኮ ይኸውላችሁ ኃጢአት ሰርቶ እኮ ሰው ተኝቶ ማደር አይችልም። ዝሙት እንኳን ሰው ፈጽሞ ተኝቶ ማደር አይችልም። ዛሬ እኮ ሰው ወንድሙን አርዶ እኮ ምንም አይመስለውም፣ ፎቶ አብሮት ይነሳል። በመሪ ደረጃ ያሉ ሰዎች ወደ ፊት ለፊት ወጥተው ሲዋሹ ኧረ አያፍሩም? ይህ እኮ የሞራል ዝቅጠት ነው። ምን ሆነው ነው እንደዚህ? ሰው እኮ አይዋሽም። እግዚአብሔርን የሚፈራ ሰው አይዋሽም። እንደ ሀገር መሪዎቻችን ከሚገባ በላይ ይዋሻሉ። ኃላፊዎቻችን በየመስሪያ ቤቱ ያሉት ይዋሻሉ። ቤተ ክርስቲያን ውስጥ ያለን እኛ እንዋሻለን። ልክ አይደለም፣ እግዚአብሔር አይወደውም። ትልቁ ነገር በአንድ ሀገር ውስጥ የሞራል ዝቅጠት እንዴት ይፈጠራል፣ ሊፈጠር ይችላል ብለን ስናነሳ አንደኛ ሰዎች እግዚአብሔር አምላክን መፍራት ሲያቆሙ፣ ሁለተኛ በእኛ ሀገር ውስጥ አርአያ ምሳሌ የሚሆን የሀገር መሪ፣ ምሳሌ የሚሆን የቤተ ክርስቲያን መሪ፣ ምሳሌ የሚሆን የማህበረሰብ መሪ፣ የ community መሪ፣ ምሳሌ የሚሆን የቤተሰብ መሪ፣ ምሳሌ የሚሆን ክርስቲያን ሲጠፋ የሞራል ዝቅጠት ይመጣል። አዎ፣ እኛ አናስተውልም እንጂ እኮ አልን። ባለፉት እኮ 50 ዓመት ውስጥ ብዙ ነገር አየን። እኛ እንኳን ባለፉት ጥቂት 20፣ 25 ዓመት አየን እኮ። በዚህን ዘመን ያለ ትውልድ ምን አይነት ትውልድ ነው? አባትና እናቱ እኮ ቶሎ እንዲሞቱ የሚፈልግ፣ ውርስ ለማግኘት ሲል ዋርካ የማይገኘውን አባቱ እንዲሞት ይመኛል። ንብረት ለመካፈል ሲል ወንድሙን ይጠላዋል። እንዲህ አይነት እኮ ዘመን ላይ ነው ያለነው። በእያንዳንዳችን ቤት እኮ ወንድሞቻችን ምን አደረጉን እናውቀዋለን። ለምንድን ነው? የሞራል ዝቅጠት ነው። እኔ ብዙ ሰዎችን ከዚህ በፊት አነጋግሬያለሁ። በዚህ ሀገር የታመሙ እናቶች ታመው፣ አባቶች ታመው ወደ ኢትዮጵያ እንላካቸው ብለን ዘመዶቻቸውን ጋር በምንደውልበት ሰዓት አታምጧቸው፣ ለምን ስንል አይ መንገዱ ተዘግቷል፣ ጠበልም የለም ምንም ነገር ይሉናል። ለምንድን? የሞራል ዝቅጠት ነው። እኔ ግን የማውቀው እናቶቼ ልጅሽ ታሟል ሲባሉ አምጡልኝ ልጄን፣ ወንድም ታሟል ሲባል ድሮ ወንድሜን አምጡልኝ፣ አዎ እኔ እንከባከበዋለሁ ነው፣ እኔ ጋ ይሙት ሬሳውም እኔ ቀብረዋለሁ ይላሉ። አሁን ያለው ትውልድ እስቲ የታመመ ወንድምህ አለ፣ የታመመ አባትህ አለ፣ የታመመ እናትህ አለች፣ ልንልከው ነው ብለን ስንደውልላቸው እንዳታመጡት። ለምን? አይ መንገዱም የጠበሉ ተዘግቷል፣ ምንትሴም ተፈጥሯል፣ አገር ውስጥም ሰላም የለም ይሉናል። አገር ውስጥ ሰላም የለም ይሉናል። ምን ሆነ? የሞራል ዝቅጠት አለ። እንደዚህ ያልነበሩም ቤተሰቦቻችን ወገኖቼ። አባትህ ታሟል ስል አባቴን አምጡልኝ፣ አባቴን እምዬን አምጡልኝ፣ ወንድሜን አምጡልኝ፣ እኔ እንከባከበዋለሁ፣ ከከፋም እኔ ራሴ ቀብረዋለሁ ነው የሚለው። ይሄ ሞራል ያለው ትውልድ ነበር። የአሁኑ ትውልድ ግን ወገኖቼ አባት እናቱን እንኳን እንዲሞቱለት የሚፈልግ ትውልድ ነው። ምን ሆኖ ነው ብለን ብንል የሞራል ዝቅጠት ስላለ ነው ወገኖች። የአሁኑ ትውልድ እኔን ጨምሮ እግዚአብሔርን በቃል እናውቀዋለን፣ በኃይሉ ግን ክደነዋል። በቤተ መቅደስ እግዚአብሔርን ክደነዋል። ለዚህ እኮ ነው እንዲህ አይነት ነገር የተፈጠረብን። አዎ፣ እርስ በርስ እኮ መተራረድ ምንም አልመስል ያለን ለዚህ እኮ ነው ወገኖቼ፣ እግዚአብሔርን በቃል እናውቀዋለን፣ በሕይወት አናውቀውም። ለዚህ እግዚአብሔር ቃል ምን ይላል? እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት ለማይሆን መንፈስ አሳልፎ ሰጣቸው ይላል። ለማይሆን መንፈስ እኮ ማለት ይሄ ነው። ልጆቻችን ተነስተው ለምንድን ነው እርድ የሚያደርጉን? ለማይሆን መንፈስ ተሰጠን። ለምን? እኔና እናንተ እግዚአብሔርን እንደ እግዚአብሔርነቱ አላመለክነውም። የግብር ዕጣ ነው ያደረግነው። በቤተ መቅደሱ የግብር ዕጣ ነው። እየተጣላን እንቀድሳለን፣ እየተጣላን እንቆርባለን፣ እየተጣላን እንዘምራለን፣ እየተጣላን አዎ ነጠላ ነጭ ለብሰን እናስቀድሳለን። ይሄ ህይወት በእኛ ውስጥ ተገኘ። በዚህን ጊዜ ተመልከቱ፣ ይሄ የሞራል ውድቀት ነው። ስለዚህ እግዚአብሔርን በቃል እንጂ በህይወቱ የማያውቅ ትውልድ ተነሳ። በዚህ ምክንያት በአንድ ሀገር ውስጥ የሞራል ዝቅጠት ይከሰታል። በተለይ last week፣ ባለፈው ሳምንት ያነሳነው ነገር በሀገራችን ዛሬ ለተፈጠረው ወንድም ወንድሙን ለሚገድልበት፣ ወንድም ወንድሙን እንዳይህ አልፈልግም ለሚልበት እንዲህ አይነት ነገር ሊፈጠር የተቻለበት ምክንያት ምንድን ነው ብለን ባለፈው ሳምንት ጠቅለል ባለ ደረጃ አነሳን። ምናል? በሀገራችን ለተፈጠረው የሞራል ውድቀት፣ ለተፈጠረው ቀውስ ተጠያቂው ማን ነው ብለን አነሳን። አንደኛ የቀደመው ትውልድ ነዋል። የቀደመው ትውልድ ስንል አዎ ባለፈው በጊዜያዊ አስተዳደር ደርግ ሰዓት የነበሩ የፖለቲካ ሰዎች መሪዎች ያደረጉትን አነሳን። ኢህአፓ፣ ኢዲዩ፣ መኢሶን ተባብለው ተራረዱ አልን። ይህንን አየ ይሄ ትውልድ፣ ሲያርዱ፣ ሲተራረዱ፣ ሲገድሉ፣ ሲያስገድሉ አየ። እሱን አነበበ፣ አወቀ። ምንም ነገር አልተደረገም። እኛም እንደ ሀገር እንኳን ንስሐ አልገባንም። እኔ እናቴ አባቴ ሲነግሩኝ እኔ በተወለድኩበት አካባቢ ሁለት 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 ተደርገው ኢህአፓ ናችሁ ተብለው የተገደሉበት ጊዜ ነበር። ሁለት ወደ 1000 የሚሆን ተማሪ እንደዚህ በሰልፍ። ስሙ ወገኖች፣ የዛን ነገር ንስሐ እንደ ሀገር አልገባንም፣ እንደ ቤተ ክርስቲያን አልገባንም። ሁላችንም ጸጥ አልን። ቤተ ክርስቲያንም ጸጥ አለች። አዎ፣ ጊዜያዊ አስተዳደርን ፈርታ ጸጥ አለች። ከዛ ቀጠለ። በኢህአዴግ ዘመንም ይሄው ነው። ግድያው የበለጠ ሆነ ወገኖች፣ ዝርፊያው የበለጠ ነገር ሆነ። አዎ፣ ጨርሶንም ገድሎ አብሮ መፈለግ ሁሉ ሆነ። አዎ፣ ሰዎችን ከቦታቸው ማፈናቀል በዛ። አንተ የዚህ ነህ፣ አንተ የዛ ነው ተብሎ ግድያው በሰፊው ሆነ ወገኖቼ። ስለዚህ ለዚህ ተጠያቂው ማን ነው ብለን ብንል አንድ ያነሳነው የቀደመው ትውልድ ተጠያቂ ነዋል። ቀጠልንና በሁለተኛ ተጠያቂ የሚሆነው እኛ ራሳችን ተጠያቂ ነናል። እኛ ተጠያቂ ነን ስንል የቀደመው ትውልድ ይሄን ነገር አምጥቶ ሲተክልብን፣ አዎ፣ በመካከላችን ልዩነትን ሲተክልብን፣ እናንተ የሰሜኖች ናችሁ፣ እናንተ የደቡቦች ናችሁ፣ እናንተ የምስራቅ፣ እናንተ የምዕራቦች ናችሁ፣ እናንተ የዚህ ጎሳ፣ እናንተ የዛ ጎሳ ሲለን እኛም አብረን ቁጭ ብለን ተቀበልነው። ባለፈው እንዳየነው እሱ እኮ እቺ እኮ መልካም ተክል ነች ብሎ ሲተክልልን፣ እቺ ትግራይ የምትባል አበባ ነች፣ አዎ መልካም ተክል ነች፣ ቆንጆ ነች ሲለን እኛም አዎ ቆንጆ ደስ ትላለች፣ እቺ ትግራይ አበባ አለ። እቺ አማራ ተክል ትባላለች፣ አዎ እቺ ብሎ ሲተክል እኛም አጠገቡ ቆሙ እቺ አማራ አበባ ደስ ትላለች ብለን አማራ የሚል ነገር ፈጠርን። እቺ ኦሮሞ እያልን በዚህ መልክ ሲዳማ ምንትስ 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 እያልን ሲተከል እኛም አጠገባቸው ነበርን። በዛን ወቅት እንደ ቤተ ክርስቲያን፣ በዛን ወቅት አዎ እንደ responsible citizen ኃላፊነት እንደሚሞላው፣ ኧረ ወንድሞቻችን ይሄ ነገር ጥሩ አይደለም፣ ነገር ችግር ይከተናል፣ ግድ የላችሁም፣ በዚህ መልክ አታድርጉ፣ ልዩነትን አይዘራ፣ ሁላችንም አንድ ነን፣ ሁሉም የኛ ናቸው፣ ትግራዮች የኛ ናቸው፣ አማራዎች የኛ ናቸው፣ ኦሮሞዎች የኛ ናቸው፣ ሲዳሞዎች የኛ ናቸው። በዚህ መልክ አይሁን እባካችሁ፣ ነገ ጣጣ አለብን ብለን ብንል ኖሮ ምናልባት ዛሬ ከዚህ ከተጠያቂነት እንድን ነበር። ስለዚህ ያጠፋው ያለፈው generation ብቻም ሳይሆን እኛም አብረናቸው የነበርን ሰዎች፣ ይሄ ሲደረግ አብረን ያየን እንደውም ያጨበጨብን ሰዎች ተጠያቂዎች ነን አለ። ከዚህ ቀጠልና የሞራል ዝቅጠት ውስጥ የወደቀን ትውልድ እንዴት ሞራሉን ማንሳት፣ ይሄ ሞራሉ የዘቀጠ የሚገድል የሚናደፍ ትውልድ፣ አባት እናቱን የማያከብር ትውልድ፣ እግዚአብሔርን የማይፈራ ትውልድ፣ የሚገድል የሚያርድን ትውልድ፣ በንግግሩ በጽሁፉ የሚናደፍ ትውልድ፣ ስግብግብና ለኔ ለኔ ብቻ የሚል ይሄን ትውልድ፣ ግድ የለሽ ኃላፊነት የጎደለው ይሄን ትውልድ እንዴት ሞራሉን ማንሳት ይቻላል ብለን ጀመርን ባለፈው ሳምንት። እንዴት ሞራሉን መገንባት ይቻላል? አዎ፣ ምክንያቱም ሞራል ልዕልና ከሰጠነው ሀገራችን የሰላም ቀጠና ትሆናለች። እንደ አባቶቻችን መልካም ዘመን ይመጣልናል። አዎ፣ መኖሪያ ለልጆቻችን መልካም ይሆናል። ወገኖቼ፣ እኔና እናንተ እንኳን ይኸውልህ ተመልከቱ፣ እኛ እንዲህ ካልን የእኛ ልጆች ምን ይሆኑ ይሆን? ምን አይነት ሀገር ያስተናግዱ ይሆን? ለዚህ ነው ኃላፊነት መውሰድ አለብን። ዛሬ ሲባል እነ እከሌ፣ አዎ፣ ኃላፊነት ወስዶ ሰላም ያምጡ፣ እነከሌ ይሄን ችግር ይፍቱ ማለት ከሰው ሁሉ ደካማ ሰው ነው ይሄንን የሚያስብ። መንግስት ይሄንን ያድርግ፣ yes፣ ማድረግ አለበት፣ ኃላፊነቱ ነው እሱ። ባያደርግ መጠየቅ አለበት። ዛሬም ይሁን ነገ ይጠየቃል ባያደርግ። ግን እሱ አይደለም። እኛ እንደ citizen፣ እንደ ዜጋ ኃላፊነት መውሰድ አለብን። ምን እናድርግ እኛ? የሀገራችን ሰላም፣ አዎ ችግሮች አሉ። በሰሜን ችግር አለ፣ በደቡብ ችግር አለ፣ ችግር አለ፣ በምስራቅ ችግር አለ፣ ችግር አለ፣ በምዕራብ ችግር አለ፣ ችግር አለ። ወንድሞቼ ችግር አለ፣ ኢትዮጵያ ውስጥ ችግር አለ። ስለዚህ ይህን ችግር በጋራ እንዴት እንቅረፍ ብለን ማየት መቻል አለብን። ስለዚህ ይሄን ሞራሉ የወደቀን ትውልድ ሞራሉን መገንባት ይቻላል። ይችን ያዙልኝ። የትምህርቱ ዓላማ ይሄ ነው። ሞራሉ የወደቀን፣ አዎ፣ ይህን ትውልድ፣ እግዚአብሔርን መፍራት ያቆመን ይሄን ትውልድ መመለስ ይቻላል። እግዚአብሔርን እንዲፈራ ይቻላል። አያችሁ፣ የሞራል ዝቅጠት ውስጥ የወደቀን ትውልድ እንዴት ሞራሉን ማንሳት መገንባት ይቻላል ለሚለው ጥያቄ የመጀመሪያው ይቻላል። ይህን እመን፣ ይቻላል። ከፈለግን ይቻላል፣ ከመረጥን ይቻላል። አዎ፣ ትልቁ ነገር መጀመሪያ የሞራል ዝቅጠት ውስጥ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ community፣ እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ ክርስቲያን ወድቄያለሁ ብሎ ማመን የመጀመሪያው በቃ ማመን። የሞራል ዝቅጠት ውስጥ ወድቀናል፣ በዚህ ምክንያት ነው። አዎ፣ መዝቀጣችንን ማመን ለመለወጥ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ማህበረሰብ መወሰንን ይጠይቃል። አሃ፣ ነገሩ እንደዚህ ነው ብሎ መወሰን፣ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ ክርስቲያን ይህንን ነገር ልክ ነው ወድቄያለሁ ብሎ ማመን፣ ከሱ ቀጥሎ ደግሞ ይህንን ነገር መለወጥ ይቻላል፣ እንችላለን ብሎ መወሰን። እኛ ተሰውተን ልጆቻችን የተሻለ ሀገር ይዩ ካልን ይቻላል። ዋጋ ያስከፍላል፣ ያስከፍላል። የህይወት፣ የገንዘብ፣ የጊዜ ዋጋ ሊያስከፍል ይችላል፣ ግን ይቻላል። ከተባበርን፣ አንድ ከሆንን ወገኖቼ፣ ከተባበርን፣ አንድ ከሆንን፣ በህብረት ከቆምን ሞራሉ የወደቀን ትውልድ ሞራሉን ማንሳት ይቻላል። ሰማችሁን? ይቻላል። መጀመሪያ ማመን መውደቃችንን፣ ሁለተኛ መወሰን፣ መለወጥ እንችላለን ብሎ መወሰን፣ በህብረት መቆም፣ በአንድነት መቆም። ወንድሞቻችን በሰሜን ያሉ ችግር ይኖርባቸዋል። የእነሱን ችግር እስቲ እንስማ። ወንድሞቻችን በደቡብ ያሉ ችግር ይኖርባቸዋል። እስቲ የእነሱን ችግር ታግሰን እንስማ። በምስራቅ ያሉ ወንድሞቻችን ችግር ይኖርባቸዋል። የእነሱንም ችግር እንስማ፣ ቢያንስ እንስማቸው ካልን የእነሱን ቁስልም እንስማ፣ እነሱም እኛን ይስሙን። ከዚህ በኋላ በህብረት በአንድነት ከቆምን ይሄን ትውልድ መለወጥ ይቻላል። ሞራሉ የወደቀን ትውልድ መለወጥ ይቻላል ወገኖቼ። ሞራሉ የዘቀጠን ትውልድ ሞራል ልዕልና እንዲያገኝ ማድረግ ይቻላል። እንዲህ ካደረግን በዚህ ላይ ትልቁና ዋናው ደግሞ ሁላችንም ማጥፋታችንን አውቀን፣ የሞራል ዝቅጠት ውስጥ መውደቃችንን አውቀን፣ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ ክርስቲያን መውደቃችን አውቀን ወደ እግዚአብሔር ከተመለስን፣ በእውነትና በመንፈስ ወደ እግዚአብሔር ከተመለስን ይህን ሞራሉ የወደቀን ትውልድ ሞራሉን ማንሳት ይቻላል። ይቻላል ወገኖቼ። ሞራሉ የወደቀን ይሄን ትውልድ ማንሳት ይቻላል። አዎ ወገኖቼ ይቻላል። እግዚአብሔርን ከያዝን ይቻላል። ለእግዚአብሔር የማይቻለው ነገር የለም። እመን እባክህ፣ ይቻላል። እግዚአብሔር የማይቻል ነገር አለ ወገኖቼ? ማስተዋል እኮ እያቃተን ነው። ማየት እኮ እያቃተን፣ አይናችን እኮ አልከፈት ብሎን ነው። አዎ ይቻላል። ሌላው ምን ማድረግ አለብን? ይቻላል። በውስጣችን የደበቅነውን እርማችንን ከመካከላችን ነቅሰን ካወጣነው። እርም አለ። እኛ እኮ እርማችንን ይዘን ነው የምንጸልየው። እግዚኦ መሐረነ ክርስቶስ፣ እርማችንን ይዘን። እንደዛ አይሰራም ወገኖች፣ አይሰራም። በቃ it doesn't work። 50 ዓመት እኮ አደረግነው። እርማችንን ማውጣት አለብን። እርም ማለት ምንድን ነው? እግዚአብሔር ያልወደደው ነገር፣ በመካከላችን የቀበርነው እርም የሆነ ነገር እንዲህ አድርገን በሀገር በመሪዎች ደረጃ የተደረገ፣ በቤተ ክርስቲያን ደረጃ የተደረገ ብዙ እርም አለ እኮ። ቤተ ክርስቲያን አባቶቻችን ፓትርያርኮቻችን እንኳን ሲገደሉ ሲገፉ እንደ ህዝብ እኮ ምንም አላልን፣ ንስሐ እኮ አልገባንበት። ወንድሞቻችን መንግስት በኢህአፓ በምን ሲገድላቸው ንስሐ አልገባንም። እንደ ሀገር ቤተ ክርስቲያን ዘግታ እኮ አላለቀስንም እኮ። አጥፍተናል፣ በድለናል። የዛ ደም እኮ ይጮሃል እኮ። ለእናትየው እኮ ዛሬም fresh ደም እኮ ነው። እናቷ በኢህአፓ ጊዜ የተገደለባት እናት፣ ወገኔ ስማኝ እንጂ ያ ደም እኮ ይጮሃል። ትላንትና እና ከትላንት ወዲያ በምዕራብ ኢትዮጵያ ልጇን ገለው ሬሳው ላይ ቁጭ በይ የተባለችው እኮ ያ ደም እኮ ይጮሃል። እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ህብረተሰብ ንስሐ አልገባንም። ያን እርም ይዘነዋል። እርሙን ይዘን ነው የምንጸልየው እዚህ ውስጥ አድርገን። Oh, that doesn't work, my friend። የእግዚአብሔር ቤተሰቦች፣ በትህትና ሆኜ እላለሁ፣ በጀብደኝነት አይደለም። በዚህ ምክንያት ነው ይሄ ሁሉ የመጣብን። ስለዚህ በአጠቃላይ አዎ መዝቀጣችንን ካመንን፣ ለመለወጥ ከተነሳን፣ አዎ እንደ ሀገር፣ እንደ ቤተ ክርስቲያን፣ አዎ እንደ ማህበረሰብ ከተነሳን፣ ከተባበርን፣ አንድ ከሆን፣ አንዳችን የሌላውን ቁስል መስማት ከቻል፣ አዎ በዘር ተከፋፍለን ብቻ አይደለም። እኛ የእነሱም ቁስል አላቸው እንስማቸው፣ እነዛም ቁስል አላቸው እንስማቸው። ምንችለውን እናስተካክላለን። መቼም እንግዲህ ወደኋላ መሄድ አንችልም ወገኖቼ፣ 400፣ 300፣ 150፣ 200 ዓመት መሄድ አንችልም፣ ግን እናስተካክላለን። አዎ እስቲ እንደማመጥ። መደማመጥ እኮ ጠፋ። ስለዚህ ከተባበርን፣ አንድ ከሆንን ይሄ ሞራሉ የወደቀን ትውልድ ማንሳት ይቻላል። አገራችንን የሰላም ቀጠና፣ አዎ አገራችንን፣ አዎ የአፍሪካ ዳቦ ቅርጫት ታመርት ነበር እንደተባለው እንደዛ ትሆናለች። እባካችሁ ወደ እግዚአብሔር ከተመለስን ይቻላል። እግዚአብሔርን በውሸት አይደለም። ቤተ ክርስቲያን ውስጥ እንደኛ እንደ አገልጋዮች የወደቀ እኮ ሰው የለም። እንደኛ እኮ የወደቀ ሰው የለም። እኛ እኮ ነገርኳችሁ፣ ተጣልተን በውጭው ዓለም ያለን ቤተ ክርስቲያን እኮ is a good example። ልክ ነው። በአንዳንድ ጊዜ ግራ ገብቶን መቼም ምን እናርግ ብለን በጥልም ውስጥ ይቀጥላል። ግን wrong ነው። Somebody has to say something about it. Wrong ነው። በቃ እርማችንን ይዘን መጸለይ፣ እየተጣላን መጸለይ፣ እየተደባደብን መጸለይ፣ አዎ ለጊዜያዊ ለምድራዊ material ን ነገር ለማግኘት ብለን ማድረግ ይሄ ሁሉ ትክክል አይደለም ወገኖቼ። እግዚአብሔር አይወደውም። እግዚአብሔር አይወደውም። ስለዚህ እርማችንን ከመካከላችን ነቅሰን አውጥተን፣ አዎ ነቅሰን አውጥተን ካረግን ይቻላል። መርሳት የሌለብን መታወቅ ያለበት መሰረታዊ ጭብጥ አለ እዚህ ጋር አስረግጬ መናገር የምችለው። አንደኛ ሞራሉ የወደቀን ትውልድ እግዚአብሔር መለወጥ ይችላል። ይህን እመን እባክህ፣ አለበለዚያ እምነት ምን ዋጋ አለው? እግዚአብሔር ይችላል። ግን እኛ እግዚአብሔር አዎ ያሉትን ቅድመ ሁኔታዎች ማሟላት አለብን። እኛ መስተካከል አለብን። ለእግዚአብሔር የሚሳነው ነገር አለን አለ ቅዱስ ገብርኤል። ለእግዚአብሔር የማይቻል ነገር አለን? ስለዚህ ይሄን ትውልድ እግዚአብሔር መቀየር ይችላል። እባክህ እኔ እናንተ እንነሳ፣ እንገለብጠዋለን። ሐዋርያት እኮ 12 ናቸው ዓለሙን የገለበጡት። እኔና እናንተ መንግስት ይሄን ይሰራል፣ እነንትና ፖለቲካ ፓርቲ ይሄን ይሰራል፣ እነንትና ያማን ከምንል እኛ እኔ ምን ላድርግ? ዛሬ የሚያስፈልገው እኮ እኔ ምን ላድርግ የሚል ሰው ነው የጠፋው። በሬዲዮም ላይ ሰማለሁ፣ በጽሁፍም አነባለሁ። ሁሉም ሰው የሚለው ይህንን መንግስት ያድርግ፣ ያንን መንግስት ያድርግ፣ ይህንን አባቶች ይህን ምንትሴ ያድርግ፣ ይሄንን ያድርግ። No, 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 my friend፣ እኔ ምን ላድርግ? ወንድሞቼ ጋር አሁን እኔ ምን ላድርግ? እግዚአብሔር የሚፈልገው ይህንን ነው። እኛ እኮ ትልልቅ ሰዎች ነን፣ ልጆች የወለዱን። እኛ ምን እናድርግ? መንግስት መወጣት ያለበትን መወጣት አለ። ባይወጣ ዛሬም ይጠየቃል፣ ነገም ይጠየቃል። ኃላፊነቱን ባይወጣ የፌዴራል መንግስት ይሁን የክልል መንግስት ይሁን ይጠየቃል። ወገኖቼ አይቀርም፣ የጊዜ ጉዳይ ነው እንጂ ካልተወጣ ኃላፊነቱን ነቅሰን ያጠፋውን በመልካም በሰራው ነገር ሸልመን ባጠፋው ነገር አይቀርለትም መቀጣቱ። ግን እሱ አይደለም፣ እሱ ላይ አይናችንን ወደዛ እሱ ብቻ አይደለም። እኛ ግን እንደ citizen፣ እንደ ኃላፊነት እንደሚወስድ citizen ምን እናድርግ? ሀገራችንን ለማዳን፣ ትውልዱን ለማዳን ምን እናድርግ? ይህንን ነው ጀግና ሰው። ዝም ብሎ blame ኡን ቁጭ ብሎ ብቻ እየተቸ ይሄ ወደ እነሱ እነ እንትና ይስሩ፣ የሃይማኖት አባቶች እንዲያርጉ። No, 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 just right here, my friend። ራሳችን ጎረቤቶቻችን ወንድሞቻችን ይዘን እኛ ምን እናድርግ፣ ምን እናድርግ ኃላፊነታችን ብለን ማለት አለብን። ስለዚህ ለእግዚአብሔር ግን ወገኖቼ ለእግዚአብሔር ሁሉ ነገር ይቻላል። የሞራል ዝቅጠት ውስጥ መኖራችንን ካመንና ኃላፊነትን ከወሰድን ይቻላል መለወጥ። ማመን የሞራል ዝቅጠት ውስጥ ወድቀናል። ማመን እኮ አለብን። በእግዚአብሔር ዘንድም እኮ እንጠይቃለን። ንስሐ እኮ ለዚህ ጉዳይ እኮ መግባት አለብን። ማመን ብቻ እኮ ንስሐ መግባት አለ፣ መጸጸት እኮ አለብን። እኔም እኮ ነበርኩ እነሱ እንዲህ ሲያደርጉ፣ እንዲህ ሲያደርጉ፣ አገራችን እንዲህ ሲሆን ባለፉት 50 ዓመት እኔም እኮ ነበርኩ፣ ባለፉት 40 ዓመት፣ 30 ዓመት፣ 20 ዓመት ነበርኩ፣ ባለፉት 20 ዓመት፣ ባለፉት 18 ዓመት ነበርኩ ብሎ የጠፉትን ነገር አይቼ እኔ ምን አድርጌያለሁ? ዝም ነው ያልኩት። ሁላችንም ወደ ገዛ ኑሯቸውን ሄድን። አዎ፣ ሁሉም ወደ ገዛ ፈቃዱ ሄደ ይላል እዛ ኢሳይያስ ላይ። ስለዚህ ወገኖች የሞራል ዝቅጠት ውስጥ መኖራችንን ካመን ኃላፊነት ከወሰድን ይቻላል። በህብረት በአንድነት ከቆምን የጊዜ ጉዳይ ነው እንጂ ማስተካከል ይቻላል። ስሙኝ፣ የጊዜ ጉዳይ ነው፣ ይቻላል።
የሰሜን ልጆቻችን ከመጡ፣ የደቡብ ልጆቻችን ከመጡ፣ የምስራቅ ልጆቻችን ከመጡ፣ የምዕራብ ልጆቻችን ከመጡ ሁላችን ሀገራችን እንለውጣለን፣ ህዝባችን እንለውጣለን፣ ትውልዱን እናነሳለን። በዚህ ምድር ብቻ አይደለም፣ ለእግዚአብሔር መንግስትም መልካም ዜጋ እንፈጥራለን። ይቻላል በህብረት ከቆምን። እኔና እናንተ ይልቅ ባካችሁ ድንጋይ እናስቀምጥ፣ ህብረት እንዳይመጣ መለያየት እንዲሰፋ እናድርግ። ብዙ አሁን ችግሩን እኮ የፈጠረው ነገር መለያየትን የሚያበዛ እንጂ ህብረት የሚሰራ የሚያስታርቅ ሰው የለም። የሚለያይ እንጂ የሚያስታርቅ የለም። በተለይ ክርስቲያን ነኝ ብሎ ከሚለይ፣ ህብረተሰብን ከሚለይ ሰው በጣም የሚያሳዝን የለም። ክርስትና የሚለያይ ሰው ወገኖቼ ፍርድ አለበት። የእግዚአብሔር ሰው ሆነ የህብረትን ነገር ነው የሚሰራው፣ አንድነትን ነው የሚያመጣው፣ የተጣሉትን ነው የሚያስታርቀው እንጂ እንዲለያዩ እንዲበጣ፣ ምዕራቦች ወደዛ እንዲሄዱ፣ ምስራቆች ወደዚህ እንዲሄዱ፣ ሰሜኖች ወደዛ እንዲሄዱ አያደርግም። የእግዚአብሔር ክርስቲያን ሆኖ ክርስቲያን ቀንና ሌሊት የሚደክመው ለምን? የእግዚአብሔር ቃል ራሱ ላይ የሚያስታርቁ ብዙሃን ናቸው። ህብረት አንድነትን የሚጠብቁ፣ የመንፈስን አንድነት ጠብቁ ይላል እግዚአብሔር ቃል። የመንፈስን አንድነት የሚጠብቁ ብፁዓን ናቸው ይላል። እኔና የእናንተ ስራ ያ ነው። ስለዚህ የጊዜ ጉዳይ ነው እንጂ በህብረት በአንድነት ከቆምን ይሄ ሞራሉ የዘቀጠን ትውልድ መለወጥ እንችላለን። እውነተኛ ክርስቲያኖች፣ እውነተኛ የእግዚአብሔር ሰዎች ከሆንን ይቻላል። እኔ ልንገራችሁ፣ እውነተኛ ክርስቲያኖች ከሆንን፣ እውነተኛ የእግዚአብሔር ሰዎች ከሆንን፣ በእኛ forget about ለሌላው ሰው፣ ጎረቤትን ተወው፣ አንተ ከሆንክ ዓለምን መቀየር ይቻላል። ቅድም አልኩኝ እኮ ሐዋርያት እኮ 12 ሰዎች ናቸው። ዓለሙን፣ ጨለማውን ዓለም በወንጌል ብርሃን አበሩት። አልጫውን ዓለም በወንጌል ጨውነት አጣፈጡት። እኔና አንተ አሁን የተጠራን ይህን ቃል የምትሰማ በምንችለው በ community ያችን መብራት እንሁን። ዓለም እንኳን ባንደርስ እነሱ ለ community ያችን ለሰፈራችን መብራት እንሁን፣ አስታራቂዎች እንሁን፣ የክርስቶስን ወንጌል የሚያካፍል ሰዎች እንሁን፣ መልካም የሚሰሩ፣ እንዲህ አሁን የወደቁትን የምናነሳ፣ ቤታቸው የተቃጠሉትን የምንሰራላቸው፣ አይዟችሁ እኛ አለንላችሁ፣ አይዟችሁ አለንላችሁ የምንጸልይ ሰዎች ከሆንን ይቻላል። ሀገራችንን፣ ዓለማችንን፣ ምድራችንን ልንታደግ እንችላለን። ትልቁ ነገር መጀመሪያ ወገኖቼ ከራሳችን ጋር ከእግዚአብሔር ጋር እንታረቅ፣ ንስሐ እንግባ። አጥፍተናል ነበርን። ለዚህ ለሞራል ዝቅጠት ትውልዱ ለዘቀጠው እኛ ለዘቀጥን እኛም ኃላፊነት አለብን። ኃላፊነት አልተወጣንም። እንደ citizen ሀገራችንን ብትሆን እኮ እነዛ tax payers እኮ tax የሚከፍሉ ሰዎች tax ከፍለው፣ አዎ፣ ቀረጥ ከፍለው እኛን አስተምረውናል። ቢያንስ 12ኛ ክፍል ጨርሰናል። አንዳንዶቻችን ኮሌጅ ሄደናል። ስለዚህ ለዛን ሀገር መፍትሄ እኮ ማመንጨት ያለብን እዛ ያለ የሀገር መሪ ብቻ አይደለም፣ እኛ ነን ወገኖቼ። የዋህ አትሁኑ። ነገ ይኸው ከእግዚአብሔር ፍርድ ብናመልጥ፣ አንደኛ አናመልጥም ከእግዚአብሔር ፍርድ፣ ህሊናችን እንኳን አያስቀምጠንም። ግን ችግሩ ምን መሰላችሁ? የድሮ አባቶች የድሮ እናቶች ህሊናቸው አያስቀምጣቸውም ክፉ ነገር አይተው። እኛ ግን የሞራሉ የዘቀጠ ትውልድ ሆነን ህሊናችን እኮ ጉዳዩ አይደለም። እኔ አንድ ወቅት ላይ አንድ መንፈሳዊ አባት የነገሩኝን ታሪክ ልንገራቸው። አዎ፣ ያን ጊዜ ይላሉ እኚህ መንፈሳዊ አባት ሲነግሩኝ፣ ቁጭ ብዬ ይላሉ፣ ቁጭ ብዬ ኤርትራ የምትገነጠልበት ወቅት ነውና አይኔ ፈቶ አገር ልትቆረስ ነው፣ የኛ ኤርትራውያን ወንድሞቻችን ከኛ ሊለዩ ነው ብዬ ጭንቀት ይዞኝ በቴሌቪዥን ላይ ስለዛ ጉዳይ እከታተላለሁ አሉ። በደንብ አድርጋችሁ ስሙ። ነገሩ የሚያስቅ ይመስላል፣ ግን it's very important። ከዛ ዝም ብዬ እከተላለሁ። ከዛ አንዱ ትንሹ ልጄ ወደዚህ ወደዚህ ይሮጣል አሉ። አንዱ ልጅ ካላቸው ልጆች አንዱ ወዲህ፣ አንተ ዝም ብለህ ቁጭ አትልም እንዴ? ምን አንተን አይመለከትም? ኤርትራ እኮ ልትገነጠል ነው፣ የኤርትራ ጉዳይ። አዎ፣ የእነዚህ ወንድሞቻችን ከኛ እኮ ሊለዩ ነው። አዎ፣ ምክንያቱም በእሳቸው mind የነበረው ነገር አለ የተነገረ፣ ኤርትራ ተገነጠለች ማለት አገር ሞተ የሚል ነገር ሁላችን የምናውቀው ነገር፣ ላወቀው እውነት ነው። አሁንም መሞት ነው። ከወንድሞች መለየት መሞት ነው። እናንተን አይገድልህምን? አይገድህም? እንዴት ነው አንተ ወዲና ወዲህ የምትሮጠው? እኔ በጭንቀት እንደዚህ ሆኜ ይሉታል። እኚህ አባት ምን አላቸው? አይደለም ኤርትራ እቺ እኛ የምንኖርበት 37 ቀበሌ ትገንጠላለች። ትውልዱ እንደዚህ ነው። ልብ አድርገህ ስማኝ እባክህ። ትውልዱ እንደዚህ ነው። ለምን የሞራል ዝቅጠት ውስጥ ካለን እኮ ወገኖቼ ኃላፊነት በቃ ይቺ እንኳን ትገንጠላለች። እንዲህ አይነት ትውልድ። የእኛ አባቶች ግን እንደዚህ አይደለም። በሶ ይዘው ኮቸሮ ይዘው 2 ዓመት ተጉዘው ዳር ድንበር አስከብረው አጥንታቸውን አፍስሰው ደማቸውን ከስክሰው አጥንታቸው ነው ኢትዮጵያን ያጠራት። የአሁኑ ትውልድ ግን የነዛን የአባቶች አጽም ላይ ቆሞ ለባዕድ ይሰጣል ሀገሩን። የሞራል ዝቅጠት ነው።
እንደ ሀገር የወደቅንበት ጉዳይ ነው። ለዚህ ነው እኔና እናንተ ወገኖቼ የራሳችንን ኃላፊነት ይቺን ምድር ከመልቀቃችን በፊት የራሳችንን ኃላፊነት መውሰድ አለብን። ባይሆን ግን አንደኛ የህሊና ወቀሳ አለብን፣ ሁለተኛ በእግዚአብሔር ዘንድ ልጄ ሆይ እጅህ ከምንድን ነው ይባላል። እንጠየቃለን። ምን ሰራህ? በምድር ላይ አስቀምጬህ ነበረ። ምድር ላይ እኮ ስትቀመጥ ኃላፊነት አለ። ምድርን እንድታበጃጃት እንድትሰራት ነው። ምን ሰራህ? ይመጣል ይሄ ጥያቄ፣ እመኑኝ። ምን ሰራህ አዳም ሆይ ምን ሰራህ? ምድር ላይ እኮ ያስቀመጥኩ ምድርን እንድታበጃጃት፣ ምድርን እንድትሰራት፣ ሰላም እንድታመጣ፣ ህብረትን ምን ሰራህ ተብለን እንጠየቃለን። ሪፖርት ማቅረብ አለ በነገራችን ላይ እግዚአብሔር ጋር። ለዚህ ነው ቅዱስ ጳውሎስ ስለ ራሱ ሪፖርት ምድር ላይ ሆኖ ሲናገር እኔ ግን ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ ከላይ ከሰማይ ከእግዚአብሔር ዘንድ አክሊል ይጠብቀኛል አለ። ሪፖርት ማቅረብ አለ። ጨርሻለሁ እኔ ስራዬን አለ። ወገኖቼ ስራችንን ጨርሰናል። የአንድነትን የመስራት ስራ፣ የህብረት የመስራት የሰላምን ነገር ጨርሰናል። ወንድሞቻችን እንኳን እኛ ተበደልን የሚሉትን ሰምተናቸዋል። እስቲ ለ solution ለእርቅ ነገር ሄደናል ወይስ ሁሌ ለመከፋፈል? የኢትዮጵያ ሕዝብ ምን እንደሆነ አላቅም። አዙረን እናስብ። እነዚህ መሪዎች የተባሉ እኮ they make money out of it። ይሄ ክልል ካልሆነ፣ ይሄ እንደዚህ ካልሆነ፣ እንዲህ ካልሆነ ሲሉ እነሱ እኮ ፕሬዚዳንት፣ የክልል ፕሬዚዳንት፣ የክልል vice president ሆነው ገንዘብ they make money out of it። አንተ የዋህ ለምን ትሆናለህ? የሚታረደው ግን የደሃው ልጅ ነው እንጂ እኮ ሀገሪቷ ያው ነች። አሁን ልዩነት አለው እኛና ኤርትራ ወንድሞቻችን አይደለም። መሪዎች ናቸው እንዲህ የሚያደርጉት። ለምን? They make money out of it። ሀብታሞች ይሆኑበታል። ባለፎቅ የሆነ ሆኑ እኮ። ባለፉት እኮ ዓመታት እኮ አየን እኮ፣ 20 50 ዓመት ውስጥ እኮ አየን እኮ። ስለዚህ political leaders፣ እነዚህ ፖለቲካ ሰዎች እኛን እያጨራረሱ they make money out of it። እነዚህ ሰሞኑን ልጅ የሚያስጨርሱ ሰዎች ልጠይቃችሁ፣ ገንዘብ አልሰሩበትም በዚህ ውስጥ? ከየት አመጡ? እንደኔና እንደናንተ ስራ ሄደው በሰዓት 8 ብር 10 ብር ተከፍሏቸው ነው ፎቅ የሰሩት? ትልልቅ መኪና የሚነዱት ነው? No, they make out of this። እኔ እኮ ያንተ ነፃ አውጪ ነኝ። አንተ እኮ ተበድለሃል፣ ነፃ አወጣሃለሁ። ያ የዋህ ህፃናት ልጆች ደግሞ እውነት ይመስላቸዋል። ነገ እኮ ወርቅ ትለብሳላችሁ። ነገ እኮ የሀገር እኮ እነዚህን ካባረርን እኮ፣ እነዚህን ጎሳዎች ካባረርን፣ እነዛን ካባረርን እዚህ ጋር እኮ ወርቁ እኮ የእናንተ ነው። ልጆቹ እኮ ለዚህ ነው አላወቁም የገዛ ትምህርት ቤታቸውን የሚያቃጥሉት። የሚማሩበትን ክሊኒክ እኮ እነዚህ ልጆች እኮ አያውቁም። ትንሽ ልጆች ናቸው። ትሰማላችሁ? Political leaders፣ የፖለቲካ ፓርቲ ሰዎች they make money out of it። እነሱ አይደለም አክቲቪስቶች የተባሉ ገንዘብ ከዚህ ውስጥ ይሰራሉ። እመኑ። አዎ፣ እቺ ትንሽ ከሳንቲም ከዩቱብ የምትለቀም ሳንቲም ለማግኘት ብለው popular ይሆናሉ። ነፃ አውጪ ናቸው እነሱ። የአማራ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ የትግራይ ነፃ አውጪ፣ የሶማሌ ነፃ አውጪ፣ ከምባታ፣ የሀዲያ፣ የጠምባሮ የምን ነፃ አውጪ እያለ የእነሱ እኔ አክቲቪስት ነኝ ይላል። ለምን? He is making money out of it። ኢትዮጵያ ሕዝብ ባካችሁ ማስተዋል ይስጠን እግዚአብሔር። እነዚህ ሰዎች ገንዘብ ያገኙበታል። እነዚህ ሰዎች ፎቅ ይሰሩበታል። እነዚህ ሰዎች ጥሩ ኑሮ ይኖራሉ። ልጆቻቸውን በየአውሮፓ፣ በየቻይናው፣ በየአውስትራሊያ ልከው ያስተምሩበታል። የሚያልቁት ግን የእምዬ ልጅ ናቸው። ስማ አንድ ነገር ልንገርህ። ወለጋ ውስጥ ልጇ የሞተችባት እናት አግኝቼ አናግሬያት ነበር። እኔ በስልክ አግኝቼ አናግሬያት ነበር። ያ ልጅ አለች፣ በደንብ ስማኝ፣ አባት የለውም፣ እኔ ነኝ ያሳደግኩት። ሳሳድገው ሌላ ታናሽ ልጅ አለኝ። አዎ፣ ድሃ ይሞታል ስላችሁ ነው። የ political ሰዎች፣ የፖለቲካ ፓርቲ መሪዎች፣ የፖለቲካ ሰዎች ለምንድን ነው ሰውን የሚያጫርሱት ብለን ብንል እነሱ ከዚህ ውስጥ ገንዘብ ስለሚሰሩ ነው። እነዚህ ከዚህ ውስጥ ሀብት ስለሚያገኙ ነው። የዋሃቱን የኢትዮጵያ ሕዝብ ወገኖቼ፣ በምስራቅ ያላችሁ ወገኖቼ፣ በምዕራብ ያላችሁ ወገኖቼ፣ በሰሜን ያላችሁ ባካችሁ አስተውሉ። እኔና እናንተ ከዱዲ አናገኝም ከዚህ ውስጥ። እነኚህ ሰዎች ሆነ ብለው የሚያደርጉት ነው። ቢሆን ጥሩ ነበር። እንዴት አንማር? ኤርትራ አሁን ወርቅ ለበሰች። እስቲ እዩዋት እስቲ ከኢትዮጵያ የተሻለ ሆነች። እኔ ለመንቀፍ አይደለም የኤርትራ መንግስት፣ ግን ያለው እውነታ ይሄ ነው። እንደውም የባሰ እኮ ነው የሆነው። ነፃ አውጪ ብሎ የመጣው ሀገሪቷን እንዴት እንደው የተሻለ አረጋት። ወርቅ አለበሳቸው፣ ነዳጅ አወጣላቸው፣ ኑሮ የህዝቡ ተለወጠ። Hey, come on ኢትዮጵያ, please wake up። እነዚህ የፖለቲካ ፓርቲዎች፣ እነዚህ አክቲቪስቶች they make money out of ከህፃናት blood, they make money out of it። ኢትዮጵያውያን ጥሩ። ለዚህ ነው እኛ ትግራዮች የኛ ናቸው፣ አማራዎች የኛ ናቸው፣ ኦሮሞዎች የኛ ናቸው፣ ደቡቦች የኛ ናቸው ብለን ሁሉንም ጋር መጣላት የለብንም። ምድሩም ቢሆን እግዚአብሔር የሰጠን ነው። ባካችሁ በምድሩ ላይ መቅሰፍት አታምጡ። ሲሪያን አስቡ፣ ሶማሊያን አስቡ፣ የመንን አስቡ፣ አስቡ።
ኧረ ተው፣ እግዚአብሔር አይወድም ይሄን ነገር። ወደ ልቦናችን መልስ። እነሱ ፖለቲከኞቹና አክቲቪስቶቹ እነሱ they make money out of it። አክቲቪስት ነኝ ይላል። ስማ እንጂ እነዚህ አክቲቪስቶች የሬዲዮ ጣቢያ ያላቸው፣ ፎቅ ያላቸው፣ ፓጀሮ መኪና የሚነዱ ከየት አመጡት? ሰርተው እንዳንተ 10 ብር ተከፍሏቸው? No, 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 my friend፣ የ blood ገንዘብ ነው። አንተ ግን ዛሬ ነፃ እንወጣለን፣ ነገ ወርቅ ላይ እንተኛለን ትላለህ። አይደለም፣ እውነቱ እሱ አይደለም። እባክህ ከኤርትራ ተማር፣ እባክህ ከሌሎች ክልሎች ተማር። ኢትዮጵያ ውስጥ ካለው የበለጠ እኮ ነው የገባ ነው መዝቅት። አሁን እኮ ባለፈው 30 ዓመት እንኳን መጥተው በዘር ብንከፋፈል ወርቅ እንለብሳለን አሉ። ግን አይደለም፣ እውነት አይደለም። They make money out፣ ልዩነት እየዘሩ they make money out of it ወንድሜ እባክህ። አዎ። ስለዚህ ያቺ እናት ምንድን ነው ያለችኝ? አያችሁ፣ የፖለቲካ ሰዎች ፎቅ ሰሩበት ፖለቲካውን። አክቲቪስቶችም they make money፣ ባለ ሬዲዮ ሰዎች they make money out of it በሰው ደም። ስለዚህ ምን አለች? ይሄ ልጅ አባት የለውም፣ ሁለት ልጆች ነው ያለው። አንዱ ትንሽ ነው፣ አንዱ እሱ ነው፣ 15 ዓመቱ ነው። እና ይሄ ልጅ ነበረ እኔን በርበሬ ነው ምንድን እየሸጠ የሚያስተዳድረኝ የነበረው እሱ ነበር አለችኝ። የሆነውን ነው የምነግራችሁ፣ በእግዚአብሔር ፊት ሆኜ ነው የምነግራችሁ። በስልክ ነው ያገኘኋት። በርበሬ እየሸጠ እኔን ያስተዳድር ነበረ። ከእንግዲህ ወዲያ ግን አንድ አይኔ እሱ ጠፋ። እኔ ምን ተስፋ አለኝ ያለችው። ምን ተስፋ አለኝ ስላለች ነው እኔም ላናግራት የፈለግኩት። ስማ ወንድሜ፣ ያቺ እናት የዛ የህፃን ልጅ ደሟ ዛሬም ታለቅሳለች። ለእሷ ዛሬም ትኩስ ደም ነው። ለፖለቲካ ለአክቲቪስቶች ግን it is nothing። እኔ አንድ ሰው ታሪክ ነው የነገርኩ። ኢትዮጵያ ውስጥ ባለፉት 500 600 የተገደሉት፣ ሰሞኑን አንድ 200 እንጃ ይሁን 200 ስንት ተገድሏል። ከዛ በፊት የሞቱት 100 ምናምን ሰዎች በቅርብ ቀን ወገኖች፣ ማን ነው የሚያስባቸው? ቤተሰቦቻቸው አይረሷቸውም። ለዚህ ነው እንደ ሀገር እንደ ቤተ ክርስቲያን እኛ ይሄን ሁሉም ማየት አለብን። ስለዚህ ትልቁ ነገር ይቻላል፣ የትውልዱን ሞራል መቀየር ይቻላል ብለን ያልነው። እንግዲህ ያነሳነው ነገር እውነተኛ ክርስቲያኖች እኛ ከሆን፣ እውነተኛ የእግዚአብሔር ሰዎች ከሆንን ይቻላል። መጀመሪያ ከራሳችን ከእግዚአብሔር ጋር መታረቅ አለብን። እግዚአብሔር ትልቁ ነገር አንድ ማንሳት እንፈልገው ነጥብ እዚህ ጋር ደግሞ ሌላው ማንሳት እንፈልገው እግዚአብሔር ህዝቡን ወይም ትውልዱን ከሞራል ዝቅጠት ሊያወጣ የሞራል ልዕልና ሊሰጥ ይችላል። ይህን እመን። እንዴት ይችላል? ቅድም እንዳልኩ እኛ መጀመሪያ እንደ ሀገር እንደ ህዝብ ንስሐ ከገባን፣ ወደ እግዚአብሔር ከተመለስን ይችላል። የእግዚአብሔር መንፈስ ሞራሉ የወደቀን ትውልድ፣ አዎ፣ የዘቀጠን ትውልድ ሞራል ልዕልና ሊሰጠው ይችላል። የእግዚአብሔር መንፈስ ይችላል። እግዚአብሔር ይችላል። እኛ ግን እዚህ ጋር ይሄ እኮ የመጣብን ዛሬ ከበደላችን ነው ብለን እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ፣ እንደ community እኛ ራሳችን ቅድም እንዳልኩት መጀመሪያ ማመን፣ በመካከላችን ያለውን እርም፣ በመካከላችን የተቀመጠውን እርም፣ ለ50 ዓመት የተቀመጠውን እርም፣ ይሄን ኃጢአት እስክናቆም ድረስ ለዓይናችን እንቅልፍ ለሽፋሽፍቶቻችን መከደን የለበትም ማለት አለብን። ታስታውሳላችሁ፣ ባለፈው ሳምንት አንድ ታሪክ ነግሬያችሁ ነበረ። የሞራል ውድቀት ውስጥ የገቡ በእስራኤል ሀገር፣ በዚህ በመጽሐፈ መሳፍንት ምዕራፍ 19 እና ምዕራፍ 20 ላይ ብታዩ እስራኤል ምን አሉ? ይሄን የሞራል ውድቀት ያመጡብን ወንድሞቻችን አንድ ነገር ሲሆኑ እስክናወጣቸው ድረስ ለዓይናችን እንቅልፍ ለሽፋሽፍቶቻችን መከደን አይሁን አሉ። ታሪኩን ታስታውሳላችሁ፣ ከኔ ጋር የነበራችሁ። አንድ ሌዋዊ ሰው ነበረ። ሚስቱ ዘሞተችበት። ከዛም በኋላ ከዘሞተችበትም በኋላ ወደ አባቷ ኮብልላ ሄደች ይላል። ከብዙ ጊዜ በኋላ ይሄ ሰው እቺ ሚስቴን ልመልስ ብሎ በይቅርታ ልብ ተነስቶ ወደ ሚስቱ ጋር ሄደ ይላል። ታሪኩን አጠር አድርጌ ነው የምነግራችሁ። ይህን ታሪክ ሞራሉ የዘቀጠን ትውልድ መለወጥ ይቻላል፣ ግን ያለውን እርሙን ተሸክሞ አይደለም። እርሙን ግን ነቅሶ አውጥቶ ነው። እስራኤል እንደዛ ነው ያደረጉት። በመካከላችን ይሄን ሞራል ዝቅጠት ያደረገ፣ ይሄንን ክፉ ስራ የሰራ ማን ነው? እነሱን እስክናገኝ አንተኛ። እነሱን ወደ ንስሐ እስክንመልስ፣ ወደ እግዚአብሔር እስኪመለሱ፣ እንዲጠፉ እኮ አይደለም። እነሱ የኛው ናቸው፣ ወንድሞቻችን ናቸው። እነሱ እስኪመለሱ ድረስ ልንለያቸው፣ ድርጊቱን ግን ልንኮንነው።
ስራውን ግን ለዘላለም ልንኮንነው፣ እነዛ ግን ወደ ንስሐ ልንመልሳቸው ግዴታ ነው። ለምን? እንደ ክርስቲያን እኛ የኔና የእናንተ ኃላፊነት አንዳንዶችን ከእሳት ነጥቀን ማውጣት አለብን። ስለዚህ እቺ ሴት ሄደና ከአባቷ ጋር መጣ። አንድ 3 4 ቀን ቆየ ይላል ታሪኩ። ሲመለስ እሱ አለ፣ ረዳቱ አለ፣ አህያ አላቸው። ሚስቱን ይዞ መመለስ ጀመር ይላል። መሸባቸው። ሲመሽባቸው ጊዜ በአንዲት ከተማ ደረሱና በዚች ከተማ እንደር አለ ረዳቱ። አይደለም፣ ይሄ ከተማ እግዚአብሔርን የማያውቁ በሞራል ዝቅጠት ውስጥ ያሉ ህዝቦች ከተማ ስለሆነ እዚያ አናድርም፣ ለእኛ ጥሩ አይደለም፣ safety አይደለም። አዎ፣ ለእኛ safety ጥሩ አይደለም። ስለዚህ ባዕድ ከተማ ውስጥ፣ እግዚአብሔርን የማያውቁ ህዝብ ከተማ ውስጥ አናድርም አሉ ይላል። ተመልሰው መሄድ ጀመሩ። አንዲት ሌላ ከተማ ደረሱ። ያ ረዳት ጌታዬ ሆይ እዚች ከተማ እንደር አለው ይላል። መለሰና ስማ ነገርኩ፣ ይችኛ ከተማ አሁንም እንዳልኩ የአሕዛብ ከተማ ነች። ሞራላቸው የወደቀ አሕዛብ፣ እግዚአብሔርን የማያውቁ፣ ክፉ የሚሰሩ በእነሱ ከተማ ነውና በእነሱ ከተማ አናድርም፣ ለደህንነታችን ጥሩ አይደለም፣ ገስግስ አለው ይላል። ገሰገሱ ገሰገሱና የእስራኤል ክልል ውስጥ ገቡ። የቤንያም ነገድ ክልል ውስጥ ገቡ ይላል። በዛ ውስጥ በአንዲት ከተማ ላይ ሄዱና እዚህ እናድር። አዎ እቺ ወገኖቻችን እግዚአብሔርን የሚያውቁ የሞራል ልዕልና ያላቸው ሰዎች ናቸው፣ እዚች ከተማ እናድራለን አሉና ከተማዋ አደባባይ ሄደው ቁጭ አሉ። የድሮ ሰው እንደዚህ ያደርጋል። ዛሬም በገጠሪቱ ኢትዮጵያ ይደረጋል። ሰው ከሩቅ ሀገር ሲመጣ አደባባይ ላይ ይቀመጣል። የሀገሪቱ ነዋሪዎች ይሄዱና ምንድናችሁ፣ ከየት መጣችሁ፣ ምን እንርዳችሁ ይሏቸዋል። እነሱም ብለው ይጠይቋቸዋል። በዚህን ጊዜ ይመልሱላቸዋል። እነዛም ኑ ቤት እግዚአብሔር ነው፣ ኑ ወደ ቤታችን ግቡ፣ እግራችሁን እናጥባለን፣ ውሃ እንሰጣችኋለን፣ ልባችሁን እንደግፋለን። ይህ የለመደ እኔ በራሴ እድሜ አይቼዋለሁ። በገጠሪቱ ኢትዮጵያ በራሴ እድሜ about 30 years ago I have seen this። እውነት ነው። ይህንን ነው ዛሬ ያጣነው። ዛሬ ግን አይደለም እነሱ እኛም አናስገባም። ሰው እንግዳ ቢመጣብን የገቡት ሰዎችም እኛን አርደው ስለሚሄዱ እኛ አናደርገውም እኮ። የሚገባውም ዛሬ ትውልዱ ሞራሉ የዘቀጠ ስለሆነ ቤታችን ብናሳድረው ሌሊት ያርደናል፣ ዘርፎን ይሄዳል። እኔ ከአንድ ታሪክ ወደ አንድ ታሪክ ዘለልኩ እንጂ ኢትዮጵያ ባለፈው ዓመት ሄጄ እና ቤተሰቦቼ ጋር እንደዚህ ቁጭ ብለን እንደ ወንድሞቼን ወገኖቼን ጠርቼ እንደ አንድ ላይ እንደ kind of get together አይነት ቁጭ ብለን እየተጫወትን እየበላን እየጠጣን የአካባቢውን ማህበረሰብ ወጣቶችን ጠርቼ ድንኳን ተጥሎ ካህናት አባቶች መጥተው እየጸለይን እየበላን እየጠጣን ዋለን። ጎረምሶቹ ለካ እኔ ጋብዣቸው እነሱ እዛች ጋር ቁጭ ብለው ሌሊት እንዴት attack እንደሚያደርጉኝ ነበር የሚያስቡት። የሚገርም ሀገር እኮ ነው። የሚገርም የጉድ ዘመን፣ ሞራሉ የዘቀጠ እኮ የምንለው ይሄንን ነው። እና ማምሻውን አመሻሸውና የሚገርማችሁ እኔ ግን ማምሻውን እዛ አላደርኩ። ካመሸው በኋላ ሄድኩኝ፣ ሌላ ቦታ አደርኩ። ሌሊቱን መጥተው እነዛ ወጣቶች አጥር ሰብረው በበር ላይ ገብተው እቤት ገብተው ዘርፈው የሚችሉትን ሄዱ። ቢያገኙ እኔንም ይገላሉ። ለምን? ከአሜሪካን ሀገር የመጣ ነው ገንዘብ አለው ብለው። እንዲህ አይነት ትውልድ ነው። ቀን እኮ ያበላኋቸው። ለዚህ እኮ ነው የምላችሁ ዘመኑ አስቸጋሪ ነው። እኛም አናስገባም in the first place፣ እነሱም ቢገቡ እርድ አድርገው ነው የሚሄዱት። ሞራሉ የዘቀጠ ትውልድ ነው። ወደ ሌዋዊ ታሪክ ስመለስ አሁን ግን እዚህ ማደር እንችላለን፣ የወገኖቻችን ከተማ ነው አሉና በአደባባይ ቁጭ አሉ ይላል። ከዛ አንድ የከተማው ሽማግሌ መጡና ከየት ነው የምትመጡት? አይ እኛ እኮ የምንመጣው ከዚህ ነው፣ የምንሄደው ወደ ቤተልሔም ነው፣ ወደ እግዚአብሔር ቤት ነው የምንሄደው፣ ቤታችን እዛ ነው። ዛሬ ግን ማደሪያ አጣን። እኛ ለራሳችን የምንበላው ምግብ አለን፣ ለአህዮቻችንም ደግሞ ገፈራ ወይም ሳር ነገር አላቸው፣ እንደው የምናሳልፋቸው ትንሽ የምናርፍበት ቦታ ነው ያጣነው ሲሉ ቤት እግዚአብሔር ነው ኑ ግቡ አሉ። እኛ አዛውንት ወሰዷቸው ይላል። በዚህን ጊዜ የዛ ከተማ የሆኑ ሞራል ልዕልና አላቸው የተባሉ እስራኤላውያን ወጣቶች ዙሪያውን ከበቡና እዚህ ቤት የገባውን ወንድ አውጥተህ ስጠን እንገናኘዋለን። ለካ እስራኤል ከባዕድ ጋር ሲኖር ሞራሉ የዘቀጠ ሆኖ ነበር። አዎ፣ የከፋ የከረፋን ይህን ኃጢአት፣ አዎ፣ ወንድ ከወንድ የሚደረገውን ለምደው ስለነበረ ሌሊት መጡና አንተ ሽማግሌ፣ አንተ ሽማግሌ ክፈት ይህን በር፣ አንተ ቤት ያደረውን ወንድ ስጠን እንገናኘዋለን አሉ። ኧረ ተዉ፣ ይሄ ከፋ የከረፋ ኃጢአት ነው፣ አታድርጉ፣ ይሄ እንግዳዬ ነው፣ እባካችሁ ተዉ። እኔ የደረሰች ልጃገረድ ልጅ አለችኝ፣ እሷን ልስጣችሁ፣ የሰውየው ቁባት አለች፣ እሷን ሁለቱን ውሰዱ፣ የፈለጋችሁን አድርጉባቸው፣ ግን ይሄ ሰው እንግዳዬ ነው፣ እባካችሁ ቤቴ ተጠልሏልና ይሄን ግፍ አታድርጉ።
በዚህን ሰዓት ሽማግሌው ያችን ሴት አስወጣላቸው። ግራ ሲገባው በሩን ዘጋ። ያችን ሴት ወስደው እነዛ ምናምንቴ ሌሊቱን ሙሉ አመነዘሩባት ይላል። ሌሊቱን ሙሉ አመነዘሩባት። የከተማው ወጣቶች ዱርዬ ወሮ በላዎች። ጠዋት ሊነጋጋ ሲል ሴትዮዋ መጣችና በር ላይ ወድቃ ሞተች። አሁን ይህንን የማነሳላችሁ እስራኤል በዛን ሰዓት የወሰደው action አለ። በእኛ መካከል ይሄንን ነገር ያመጡብን፣ የሞራል ውድቀት ያመጡ ወንድሞቻችን እነማን ናቸው? አንተኛም ለዓይናችን አናንቀላፋም፣ ለሽፋሽፍቶቻችን መከደን አይሁን አሉ በአንድ ቃል። በዛን ጊዜ እንደዚህ ሆነ። ጠዋት ተነሳ ሰውየው ባለቤቱ። ጠዋት ተነሳና ይሄ ባለቤት ተነስቶ መንገዱን ለመሄድ ሚስት እየወጣ ውጭ ወጣና አንቺ አንቺ ቀሰቀሰ፣ አንቺ ተነሺ ተነሺ እንሂድ፣ ፀሐይ ረፍዷል፣ ተነሺ እንሂድ ሲላት ለካ እሷ ሞታለች። ወገኖች፣ የሆነው ታሪክ እዛ ጋር ይዘገንናል፣ ለመናገርም ይዘገንናል። በጣም አዘነ። ሬሳዋን ጫነ። ብዙ ታሪክ ነው እሱ ጋር። እሱ እንደውም ሬሳዋን ቆራርጦ ነው የሚለው። ሬሳዋን ቆራርጦ ለ12ቱ ነገደ እስራኤል ላከላቸው። እንኩ እዩ የእኛን የሞራል ዝቅጠት ደረጃውን፣ ይሄው የእኛን ፍሬ እንኩ እስራኤል ነገ ለ12ቱ ላከላት ሬሳውን ቆራርጦ። ለመናገር ይከብዳል፣ ግን በመጽሐፍ ቅዱስ ያለ ታሪክ ነው። እስራኤል ያንን ሲያዩ ምን ጉድ ነው አሉ። ምንድን ነው ይሄ የተፈጠረው? ተሰምቶ ማይታወቅ ምንድን ነው ሲባል፣ አይ የተደረገው ይሄ ነው፣ ታሪኩ ይሄ ነው። ከአሕዛብ አገር ሞራላቸው የወደቁ ናቸው ብዬ ሸሽቼ የሞራል ልዕልና አላቸው ያልኳቸው ወገኖቼ መካከል ገብቼ እነሆ ይሄ ሆነ፣ ፍሬው ይሄ ሆነ ብሎ በላከላቸው ጊዜ እስራኤል በአንድ ቃል እንደዚህ አሉ። አዎ፣ እነዚህ 11ዱ ነገደ እስራኤል በአንድነት ሆኑና በነገደ ቢንያም ላይ ዘመቱ። ምን ብለው? ይሄንን ያደረጉትን ሰዎች፣ ይሄን እርም ያመጡብን ሰዎች እስክናወጣ ድረስ ለዓይናችን እንቅልፍ ለሽፋሽፍቶቻችን መከደን አይሁን ብለው በአንድ ቃል ወጥተው እርምጃ ወሰዱባቸው ይላል። አሁን እኛ ይህንን ያነሳሁት ይህንን ያመጡብንን ለይተን ወንድሞቻችንን ንግደላቸው አይደለም፣ የወንድሞቻችን ናቸው። እኛ ይቅርታ የማድረግ ነው። ክርስትና ይቅርታ ነው። ይቅርታና ግን ስራውን እናወግዛለን። እነሱም ንስሐ ግን ሊገቡ በአደባባይ ልነግራቸው ይገባል። ይሄ ልክ አይደለም ያመጣችሁብን፣ ንስሐ ግቡ ወንድሞቻችን። እነሱም ወንድሞቻችን ናቸው። እኛ አንገላቸው፣ ማንንም አንገልም። አያችሁ። ስለዚህ እንዲህ አይነቱን ነገር የመጣብንን ነገር ይህንን እርሙን ለይተን ማውጣት መቻል አለበት። ሌላው እግዚአብሔርን እንደ እግዚአብሔርነቱ ካወቅነው የሞራል ልዕልና ይመጣል። አሁን እኮ እግዚአብሔርን አንፈራም፣ ውሸት ነው፣ የቃል ነው። ስናመልከው አንፈራም፣ ስንናገር አንፈራም፣ በሐሰት ስንመሰክር። ኢትዮጵያ ባለፈው ነግሬያችሁ የለም። አሁን እኮ ኢትዮጵያ ውስጥ እኮ በጣም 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 የሞራል ውድቀቱ ሰው ሲዋሽ፣ አዎ፣ መሪዎች ሆነው ሲዋሹ፣ የቤተ ክርስቲያን መሪ፣ የ community መሪ፣ የሀገር መሪ፣ የእምነት መሪ ሆነው ሲዋሹ በቃ በጣም ይዘገንናል። እዚህ ደረጃ ነው ያለነው። ስለዚህ እንዲህ አይነት ነገር እግዚአብሔርን እንደ እግዚአብሔርነቱ ካወቅን እንድናለን። ምን ይላል እግዚአብሔር ቃል? እግዚአብሔርን እንደ እግዚአብሔርነቱ ስላላወቁ የማይሆን መንፈስ አሳልፎ ሰጣቸው ይላል። አንዳንድ ጊዜ ሰው የሚታወረው እኮ እግዚአብሔርን እንደ እግዚአብሔርነቱ ስላላወቀው ነው። የገዛ ልጆቻችን እንደ እባብ የሚነድፉን እኮ እኛ እግዚአብሔርን እንደ እግዚአብሔርነቱ ስላላወቅነው ነው። እንደሚገባው ስላላመለክነው ነው። የሚገባውን ክብር ስላልሰጠነው ነው። ደብለን እኮ ነው እኛ ነገሩ። እግዚአብሔር እኮ ደብለን ነው በብዙ ነገር እኮ። እግዚአብሔር እኮ ሁለተኛ ሶስተኛ እንደ ቃየል ነው እንጂ እንደ አቤል አይደለም። ቃየል እግዚአብሔር አይበላ ብሎ እንክርዳድ ነው የሰጠው። እኛ እንደዛ እኮ ነው የሆንነው። ስለዚህ ወገኖቼ እግዚአብሔርን እንደ እግዚአብሔርነቱ ካመለክነው ይሄ የሞራል ልዕልና ሊመጣ ይችላል። ይህ ትውልድ ለማይሆን መንፈስ የተሰጠን ይመስለው። እኛ እኮ ለማይሆን መንፈስ የተሰጠን እንደሆነ you can tell። መጠላላት አለ፣ መስማማት የለም። በአንድ ነገር ሁሉን ነገር መቃወም ነው፣ መቃወም ነው፣ መቃወም ነው፣ መቃወም ነው። ኢትዮጵያ ሌላ እውቀት የለንም። እስቲ አስቡ፣ በውጭ ዓለም ያሉትን እስቲ የተማሩትን ፕሮፌሰር ዶክተሮች የተባሉ ሰዎችን አንድ ነገር ለመቃወም 50 ሰዎች ሆነው ደብዳቤ ጽፈው እንዲህ ይደረግ ሲሉ ይቀላቸዋል። ግን እነዚህ 50ዎቹ በህብረት አንድ ላይ ሆነው አስተባብረውን ለኢትዮጵያ እናቶች ውሃ እስቲ እናድርግ ሲሉ no, they don't work on this። ለመቃወም ግን ሃይማኖታችን ነው። መማር ታዲያ ምንድን ነው ጥቅሙ?
ይህ መዋጥ መጽሐፍማ ማንም ሰው ይጽፋል እኮ። ጎበዝ ጀግና ሰው ማለት እኮ በህብረት ሆኖ 50 ዶክተር 50 ፕሮፌሰር ሆኖ በህብረት በአንድነት ሆኖ የኢትዮጵያን ኑሮ መቀየር፣ የእነዚህን ልጆች ኑሮ መቀየር። ኑሮ እኮ ነው እንደዚህ ያደረጋቸው። የሚሰሩት እኮ ስራ ስለሌላቸው ጭምር እኮ ነው። ስራ እኮ ቢኖራቸው ስራቸውን ጥለው እኮ ወ ብለው ሰው ቤት እኮ ለማቃጠል አይሄዱም። ስራ ካለ እኮ ከስራ አንድ ቀን ብትቀር ስለምትባረር አትሄድም። አንዱም እኮ ስራ አጥነት የፈጠረው ችግር እኮ ነው። ስለዚህ በተለይ በዚህ በሰሜን አሜሪካ፣ በአውሮፓ፣ በአውስትራሊያ፣ በአረብ ሀገር ያለን ተማርን የምንል እኛ እስቲ ለወገኖቻችን በህብረት ሆነን እንስራ። ያ እኮ ነው። አንዲት ደብዳቤ ላይማ 50 ፕሮፌሰር 50 ዶክተር ጽፎ መላክ what is that? አንድ ሰው ያረቃል። ሁሌ ዝም ብሎ signature ን ታስቀምጣለህ። Nothing, my friend, nothing። እውነተኛ ሰው የሚያደርግህ ያን ያስተማረን ህብረተሰብ ወንድሞችን አስተባብረህ ቧንቧ እንዴት ይግባለት፣ እርሻ mechanization እንዴት እናምጣለት፣ ብድር ገንዘብ ከየት እናግኝለት፣ የሰሜኖችን ልጆች ህይወታቸውን እንዴት እንለውጥ፣ የደቡቦችን ህይወታቸውን እንዴት እንለውጥ፣ የምስራቆችን ህይወታቸውን እንዴት እንለውጥ ነው እንጂ 50 ሰው ሆነ ፈርመህ የምትልከው ደብዳቤ just piece of nothing፣ ምንም ጥቅም የሌለው ነው። Maybe እዛ በርክ ነው ትንሽ influence ይፈጥር ይሆናል ለጊዜው። ግን ስማ ወንድሜ፣ that's not what we need። እናቶች እዛ ኢትዮጵያ ያሉ እንጨት የሚሸከሙ እናቶች እሱን አይደለም የሚፈልጉት። ትውልዱ እኮ ካለማወቁ የተነሳ የራሱን ወገኖች ይገላል፣ የራሱን ንብረት ያቃጥላል። የሚሰራበትን አሁን ነገ አሁን ስራ ከየት መጣ? ፋብሪካዎች ተቃጠሉ፣ ህንፃዎች፣ ትልልቅ ድርጅቶች ተቃጠሉ። እሺ እንግዲህ የት ይሰራል? የገዛ እኮ ወንድሞቹን እንጀራ እኮ ነው። በቃ ይሄ እኮ አለማሰብ የሞራል ዝቅጠት የምላችሁ ይሄ ነው። የገዛ ትምህርት ቤትን እንዴት ታቃጥላለህ? ልጆቹ አያውቁም። እዚህ ያለውን ነው የምለው እኔ፣ ፕሮፌሰር ዶክተር አቃጥል የሚለውን ነው የምለው። እንዴት እንዲያቃጥል ሌላ ነገር እኮ ይገባ። አሁን ትምህርት ቤት ሰው እንዴት ያቃጥላል? ልጆች የምትማሩበትን ትምህርት ቤት ምን ማለት ነው? አግባብ ያለው እኮ ነገር አለ። ተቃውሞ ትክክል ነው። በደል ካለ ወንድሞቻችን በአግባቡ ሊቃወሙ እንዲስተካከል መጠየቅ ትክክል ነው። ግን የወንድም ወንድም የሚሰራበት፣ አንተ የምትማርበትን ወንድም የሚሰራው ፋርማሲውን አቃጠልከው። እናት አሁን የሚወልዱ ሴቶች አሁን እንግዲህ ምን ምን ይውጣቸዋል? ገጠር ተመልሰው እንደ ድሮ 3 ሰዓት 4 ሰዓት በአልጋ ተሸክሞ መሄድ አለባቸው። አጠገብ ያለውን ክሊኒክ ተቃጥሎ፣ አቃጥሎ ያለው ፕሮፌሰር እዚህ የሚያስተምረው፣ አቃጥሎ ያለው ዶክተር እዚህ ሀገር አሜሪካን ሀገር ልጆቹን ትምህርት ቤት የሚልክ እንዴ! ኧረ ኢትዮጵያውያን፣ ኧረ ህሊና ይኑረን፣ ኧረ ህሊና ይኑረን። አመፃቸውን ወይም ደግሞ ተቃውሟቸውን በአግባቡ ትክክል ነው። ጥያቄ ያልተመለሱ ነቅሰው አውጥተው ይሄን ነገር ይሰራልን፣ ይሄ አልተደረገልንም፣ ትክክል ነው፣ ትክክል ነው። ጥያቄያቸው መጠየቅ ይችላሉ። ነገር ግን የራስን ትምህርት ቤት ማቃጠል፣ የራስን ወገን ማረድ ልክ አይደለም በምንም መስፈርቱ። እነዚህ ምን ይሆናሉ? እዚህ ቁጭ ብለው በሬዲዮና በቴሌቪዥን እንደኔ የሚያወሩት እዚህ ሰዎች፣ እነዚህ እኮ they being paid እኮ፣ ብዙ ብር እኮ የሚከፈላቸው ዶክተሮች፣ ፕሮፌሰሮች ናቸው። ለእነሱ እኮ እነዚህ ይሄ እኮ መዝናኛ ነገር እኮ ነው። ሬዲዮ ላይ ወጥቶ ትንታኔ መስጠት ንግግር፣ ይሄ እኮ ለእነሱ እኮ relaxation እንትናቸው እኮ ነው። ኢትዮጵያውያኖች ህሊና ይኑረን። ስለዚህ ትልቁ ነገር አሁን የተነሳሁበት እግዚአብሔር ህዝቡን ትውልዱን ከሞራል ዝቅጠት ሊያወጣውና የሞራል ልዕልና ሊሰጠው ይችላል። ግን እንዴት ብለን ብንል እንደ ሀገር እንደ ህዝብ ንስሐ ከገባን አንደኛ ወደ እግዚአብሔር ከተመለስን አለ። ሁለተኛ አርአያ ምሳሌ የሚሆን የሀገር መሪ፣ አርአያ ምሳሌ የሚሆን የቤተ ክርስቲያን መሪ፣ አርአያ ምሳሌ የሚሆን የቤተሰብ መሪ፣ አርአያ የሚሆን ክርስቲያን ከተፈጠረ ከሆንን ይቻላል። አንድ ነገር ልጠይቃችሁ ውስጥ ይህንን የምትሰሙ ሰዎች እንደው እግዚአብሔርን በትንሹ አመስግነነዋል። አሁን ኢትዮጵያ ውስጥ ላለፉት 50 ዓመት የእግዚአብሔር ስም ወጥቶ ነበር ከኢትዮጵያ መንግስት፣ በቤተ መንግስት፣ በፓርላማ በን ወጥቶ ነበር። ግን አሁን እንኳን እግዚአብሔርን የሚያመሰግን ሰው እንኳን ሲመጣ we did not say thank you፣ ይህ እግዚአብሔር ይመስገን እኮ አላልንም። Still ማጉረምረም ነው እኛ ጋር ያለው። የኢትዮጵያ ቤተ ክርስቲያን እኮ ስላሴን ታውቃላችሁ፣ በደርግ ጊዜ እኮ በሩ እንኳን ጭምር የተዘጋበት እኮ ሁኔታ ነው ያለው። አንዳንዴ የምናመስግን እንጂ ወዛ ከ3 ከ4 ዓመት 5 ዓመት 6 ዓመት በፊት እንጃ አንድ ሰው አንድ ተቃዋሚ ነበረ ፓርላማ ውስጥ። ይሄ ተቃዋሚ ንግግሩን ሲጨርስ እግዚአብሔር ኢትዮጵያን ይባርክ ሲባል ከአፈ ጉባኤው ጀምሮ ሰው ሁሉ ብሎ ሳቀበት። ምን ያስቃል? እግዚአብሔር ኢትዮጵያን ይባርክ። ዛሬ ኢትዮጵያን ይባርክ የሚባሉ የሚሉ መሪዎች ሲሰጠን ይህንን እኮ ማመስገን አለብን። በምድሯ እኮ ኢትዮጵያ እግዚአብሔር ሲከብር እኮ ደስ ሊለን እኮ ይገባል። ሁሉን ነገር ማንጎራጎር አይደለም። ነውር እኮ ነው። ባጠፉት ነገር ነቅሰን አውጥተን ይሄንን ላይ ልክ አይደላችሁ መሪዎች፣ ይሄንን ልክ አይደላችሁ፣ መልካም በሰሩት ደግሞ መልካም ይሄን እንጂ ሁሌ negative፣ ሁሌ ማንጎራጎር ልክ አይደለም ወገኖች፣ እግዚአብሔር የማይወደው። ከእግዚአብሔር ጋር እንዳንጣላ፣ ከሰው ጋር ብንጣላ ምንም አይደለም፣ ከእግዚአብሔር ጋር ግን እንዳንጣላ። ነጥቤ ምንድን ነው? ሁለተኛው የሞራል ልዕልና ለመገንባት አርአያ ምሳሌ የሚሆን የሀገር መሪ፣ የቤተ ክርስቲያን መሪዎች ከሆንን ይቻላል። ግን እኛ ጋር አሁን ችግሩ ሁሌ ማንጎራጎር፣ ሁሉ ነፃ አውጪ ነው። የአማራ ነፃ አውጪ፣ የትግራይ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ የሲዳማ ነፃ አውጪ፣ የደዋሮ ነፃ አውጪ፣ የጉራጌ ነፃ አውጪ፣ ሁሉ ነፃ አውጪ፣ ሁሉ ተበደልኩ ባይ፣ ያለኔ የሚል፣ ለኔ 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 የሚል ፍጥረት ብቻ ሆነ። ስለዚህ ወገኖቼ አርአያና ምሳሌ የሚሆን መሪ ከተገኘ፣ አርአያና ምሳሌ የሚሆን ክርስቲያን ከተገኘ፣ አርአያና መሪ የሚሆን community leader እና የቤተሰብ ኃላፊ ከተገኘ የሞራል ልዕልና ለማምጣት ይቻላል። ሌላው በትምህርትና በእግዚአብሔር ቃል ትውልዱን መቀየር ይቻላል። ይህንን ያዙልኝ። በትምህርትና በእግዚአብሔር ቃል ይሄን ትውልድ የሞራል ልዕልና እንዲያገኝ። የምን ትምህርት? አንደኛ ይሄ ልጆች ሄደው የሚማሩበት እስከ high school የሚሆን እስከ ኮሌጅ የሚማሩበትን ትምህርት በእውነት ቀርጸን መደበኛ ትምህርቱን ካደረግን በትምህርት ልጆቹ መቀየር ይቻላል። አሁን ኢትዮጵያ ውስጥ ያለው ምንድን ነው? ራሱ ፍቃድ የለው፣ የ masters degree ሰርተፊኬት ይቸበችባል። ሞራሉ የወደቀ አይደል? አስተማሪው ይቸበችባል። ባለቤት ነኝ ይላል፣ license አለው። እኔ ባለፈው ኢትዮጵያ ስሄድ ወደ 27 ኮሌጅ የተባሉ ሰርተፊኬት ይቸበችባሉ። እነዛም ልጆቹ ማስተርስ አገኘን። ስለዚህ እኮ ነው master ና PhD ብዛቱ። አያችሁ፣ ለምን እንደዚህ አይደለም፣ እንደዚህ አይደለም፣ ነውር ነው። ይሄ እኮ ሞራል የሆነ ተብሎ የተሰራ ነው። እንዴት ነው የትምህርት ጥራት? እኔ እኮ እነዚህ ልጆች ማስተርስ አሉን ያሉትን ልጆች አናገርኳቸው። ሀና አሁን መጻፍ አይችሉም። እኔ አብረውኝ የሚያገለግሉ ልጆች ማስተርስ አለን፣ bachelor degree አለን የሚሉ ማንበብ አይችሉም። አንብቡ ብለን ወንጌል እንኳን ስንሰጣቸው አያነቡም። ትውልዱ እኮ ይሄን ያህል የሞት የተገደለው። ስለዚህ ነጥቤ ግን ምንድን ነው? አዎ፣ እውነተኛ ስርዓተ ትምህርት ተቀርጾ ትውልዱን መቅረጽ፣ የስነ ዜጋ ትምህርት፣ የግብረ ገብ ትምህርት፣ እግዚአብሔር ልጆች እንዲፈሩ በትምህርት ቤት ተቀርጾ ጥሩ quality of education ከተሰጣቸው ትውልዱን መቀየር ይቻላል። መንግስት ሆነ ብሎ አይደል ትውልዱን የገደለው? 10ኛ ክፍል እንዲያቆም፣ እዛም እስኪደርስ ድረስ ደግሞ ዝም ብሎ እኮ ነው ያለፈው። የትምህርት እኮ ጥራት ከአፄ ኃይለ ሥላሴ ዘመን ወደታች እኮ ሲመጣ እኮ እየወረደ ነው የመጣው። እውነቱን ለመናገር በጣም እየወረደ ነው የመጣው። ኮሌጅ ብዛቱ ግን የትየለሌ ነው። የትምህርት ጥራቱ ተገደለ። ነጥቤ ምንድን ነው? እውነተኛ አስተማሪዎች፣ እውነተኛ ትምህርት ቤቶች፣ እነዚህ ሰርተፊኬት የሚሸጡትን ሳይሆን ከተፈጠሩ ትውልዱን መቀየር ይቻላል። ይሄ ብቻ አይደለም፣ መንፈሳዊም እንደዚሁ ነው። በመንፈሳዊም ነገር እውነተኛ የወንጌል ገበሬዎች፣ እውነተኛ ሰባኪዎች፣ እውነተኛ የእግዚአብሔር አገልጋዮች ከተነሱ ትውልዱ መቀየር ይችላሉ። እግዚአብሔርን የሚፈሩ፣ በጸሎት የሚተጉ፣ እውነተኛውን ወንጌል ሰው ምን ይፈልጋል ብለው የሚያስተምሩ ሳይሆን፣ ህዝቡ ምን ይፈልጋል ሳይሆን እግዚአብሔር ምን እንድናገር ይፈልጋል የሚሉ ወንጌል ሰባኪዎች ከተነሱ እግዚአብሔር ትውልዱን ይቀይራል። አያችሁ። ስለዚህ በትምህርት ላይ ከተሰራ ትውልዱ ሊቀየር ይችላል። ትውልዱ እኮ intentionally እኮ የተገደለ ትውልድ እኮ ነው። 10ኛ ክፍል ትምህርት በ10ኛ ክፍል እንዲቆም፣ ዩኒቨርሲቲ 3 ዓመት እንዲሆን፣ ያልተማረ ሰው የትምህርት ፖሊሲ እንዲቀርጽ intentionally it's been done, it's done። ስለዚህ የወደቀ ትውልድ የሆነው ለዚህ ነው። ስለዚህ ይህንን ማስተካከል አለብን ነው። እኔ ሰዎቹን ቀድሞ ስከስ ብቻ ለማለት አይደለም። ማስተካከል ይቻላል። አዎ፣ በማስተማር ማስተካከል ይቻላል። ሌላው አራተኛውና ዋናው ፍቅርን በመስጠትና ፍቅርን በማሳየት መለወጥ ይቻላል። ይህንን ስሙ። የገደሉንን በመግደል አይደለም ክርስትና። እነዚህን የገደሉንን ሰዎች እኛ ፍቅር ስንሰጣቸው፣ ፍቅርን ስናሳያቸው፣ ወገኖቼ ይህን ትውልድ መቀየር ይቻላል። ክርስትና እኮ ምንድን ነው የሚለው? ግራህን ቢመታህ ቀኝህን ስጠው፣ መልሰህ ግደለው አይልም። የገደለን ሄደህ አሳደህ ግደለው አይልም። እውነቱን ለመናገር ክርስትና እንግዲህ ልናሻሽለው አንችልም። እኔ አሁን እያወራሁ ያለሁት ክርስትና ኮትህን ቢወስድብህ እጀ ጠባብህን ጨምርለት ይለናል። ይህንን ልንተወው አንችልም። ችግር አለብን፣ ችግር አለብን። አዎ፣ የዘላቂ መፍትሄ ለማምጣት ነው እኔ እያነሳሁ ያለሁት። አያችሁ፣ ፍቅርን በማሳየት፣ በጥላቻ አይደለም። የገደሉንን፣ ያቃጠሉብንን፣ ያባረሩንን እነዚህን ሰዎች ሞራላቸውን መልሰን የእኛ ልጆች የምናደርጋቸው፣ ሰው እንዲሆኑ የምናደርጋቸው ፍቅርን በመስጠትና ፍቅርን በማሳየት፣ አዎ፣ በማሳየት መለወጥ ይቻላል። አስተሳሰባችንን እኛ ከለወጥነው ምን ማለት ነው? እነዚህ የሞቱት ወንድሞቻችን ናቸው። እነዚህ የገደሉትም ወንድሞቻችን ናቸው። የሞተውም የገደለውም ሁሉም የእኛ ልጆች ናቸው። ለእኛ ግን አዎ የገደለው ባልሽ፣ የሞተው ወንድምሽ፣ አንቺ ሴት ምንትስ ለቅሶሽ አላማር እንደሚባል እንደዛ ነው የሆነው። ኢትዮጵያውያን የተገደሉት ወንድሞቻችን ናቸው። የገደሉት ወንድሞቻችን ናቸው። ለዚህ ነው እኛ እንደ ክርስቲያን ግን ችግሩን ለዘላቂ ለመፍታት ከፈለግን ፍቅርን መስጠት፣ አስተሳሰባችን፣ ፍቅርን መስጠት፣ ፍቅርን ማሳየት፣ አስተሳሰባችን ደግሞ መለወጥ። የገደሉትም የሞቱትም የኛ ናቸው። Solution እንፈልግ። እንደ ሀገር ካሰብን፣ እንደ ክርስቲያን ካሰብን፣ በዚህ መልክ ከሄድን እንለውጠዋለን። ሌላው ከዚህ ጋር ፍቅርን በመስጠትና ፍቅርን በማሳየት ውስጥ በህብረትና በአንድነት ቆመን፣ ገንዘብ ወሳኝ ነገር ነው። ልብ አድርጉ። ዋናው አንዱም ችግር እኮ ቅድም እንዳልኳቸው የፖለቲካ ሰዎችና አክቲቪስቶች እነዚህ ልጆች ቹ ብለው ሂዱና ግደሉ ሲሏቸው እነሱ ገንዘብ ይሰሩበታል። እነዚህ ልጆች ግን ስራ የላቸው። ለእነዚህ ልጆች ግን እኔና እናንተ ገንዘብ ወሳኝነት አለው። ስራ opportunity ብንፈጥርላቸው ስራቸውን ጥለው ይህንን አያደርጉም። እርሻ ቢኖር፣ የእርሻ mechanization ቢኖር፣ የኢንዱስትሪ ነገር በሰሜን ብንከፍት፣ በደቡብ እንዲህ ብንሰራላቸው፣ አዋሽ ላይ ስንት የእርሻ መሬት ብንሰራ እነዚህ ወጣቶች ቀኑን ሙሉ እዛ ይሰራሉ። ይህንን ለማድረግ ግን ቀኑን ሙሉ መቃወም፣ መቃወም፣ መቃወም ሳይሆን ፕሮፌሰር ዶክተር ነኝ ያልነው እኛን አስተባብሮ ገንዘብን አዘጋጅተን መስራት አለብን። አንድ ታሪክ ልንገራችሁ በግብፅ ውስጥ የተደረገ። እኛ መቃወም ብቻ ነን፣ ስራ መስራት አንችልም። በግብፅ ውስጥ አንድ ታሪክ ተፈጠረ፣ ልንገራችሁ። በግብፅ ውስጥ ባለፈው ኃይለኛ የሆነ ትውልዱ እንደዚሁ አመፅ ያስነሳበት ትውልድ ተነስቶ ነበር። የግብፁ ከውጭ ያሉ ትውልደ ግብፃውያን ግን አንድ ነገር አደረጉ። በህብረት በአንድነት ቆሙ፣ ገንዘብ አወጡ። ወደ 60 ቢሊዮን ዶላር አወጡ ይላል። አወጡና፣ ስማ፣ አወጡና ይኸው ስንት የመሰለ አዲስ ከተማ ሰሩ ይላል። አዲስ ከተማ ገንዘቡን ለሚያስፈልጋቸው አውሎ አዲስ ከተማ ሰሩ። አንድ ነገር ልንገርህ፣ next year ምናልባት ይከፈት ይሆናል ብዬ የማስበው ግብጾች ዛሬ በህብረት ሆነው አዲስ ከተማ እየሰሩ እንዳሉ ታውቃላችሁ። በረሃውን አቋርጠዋል። New ውሃ የለ፣ ምን የለ፣ ምን የለ። ከካይሮ ባቡር በበረሃ ውስጥ እየበረረ እዛ የሚደርስበት የመዝናኛ ከተማ ውሃ እኮ አንድ ጠብታ ውሃ እኮ የለውም። ከዚህ አባይ ጋር እኮ ያለው ችግር አሁን አንዱ እኮ እሱ ነው። ለዛ ከተማ ጭምር እኮ ያስፈልጋቸዋል። አዲስ ከተማ ሀላል ነው ማን የሚሉ ከተማ እየሰሩ ነው። Look my friend፣ ዶክተር ነኝ የሚለው፣ ፕሮፌሰር ነኝ የሚለው ኢትዮጵያ ውስጥ መርዝ ከምትልክ እኛን አስተባብረህ ባለፈው እንዳደረግከው አይደለም፣ አንድ ብር እንዳስቆምከው አይደለም። አንድ ብር አስቆምን። ስንቶቻችን አንድ ብር እንዳወጣን አላውቅም። ለኢትዮጵያ ይሄ ለኢትዮጵያ የሚውለውን ገንዘብ ሰይጣን መጣ በወንድሞቻችን አደረና መንግስት ይበላዋል፣ እንደዚህ ይፈጥረዋል ምናምን። መንግስት የሚበላው ከሆነ እኮ ጥናት እናድርግ፣ እንዳይበሉ ማድረግ እንችላለን። ልክ ነው፣ concern አላችሁ፣ ልክ ነው። Concern ካለ እውነት የሚበላው ከሆነ፣ ይሄ መንግስት የሚበላው ከሆነ እናቋቁማለን። ብዙ ሊቃውንት አሉ። መንግስት እንዳይበላው አድርገን ማሰር እንችላለን። Trust fund ማድረግ ይችላል። አሜሪካን ሀገር የአሜሪካ መንግስት፣ ይሄ የአሜሪካ federal government about 15 to 17 trust fund ኦች አሉበት። የተለያየ የ vaccine trust fund አለው፣ የ highway trust fund አለው። Look those እነዛ ገንዘቦች መንግስት እንደፈለገ ገብቶ እንትን የሚያደርገው ነገር አይደለም። Trust fund አቋቁመን ማድረግ ይቻላል። እውነቱን ለመናገር ግን የገዛ ወንድሞቻችን ተማርን ያሉ ውሃ ላባዬ እንዳይደርስ፣ የወባ መድኃኒት እንዳይደርሳት አንድ ብር እንዳናወጣ መንገድ ላይ ቆሙ። ወንድሞች ባለፈው ይብቃ፣ ግድ የለም። ዛሬም እኔም ነጥቤ ምንድን ነው? ዛሬም ለኢትዮጵያ በህብረት ሆነን ብናደርግ ለእነዚህ ለወንድሞች ዛሬ ቤተ ክርስቲያን ያቃጠሉ፣ ዛሬ ትምህርት ማን ነው ትምህርት ቤት ያቃጠሉ፣ መድኃኒት ቤት ያቃጠሉትን ስራ ብንከፍትላቸው busy ይሆናሉ፣ ስራ ይሰራሉ። ስራ ያለው ሰው ደግሞ እንዲህ ጥፋት ነገር አያጠፋም። ሰው እኮ ኃጢአት የሚሰራው አንዳንዴ ስራ የሚሰራው ነገር ሲያጣ ኃጢአትን ያስባል። Empty mind ውስጥ ሰይጣን ይገባል። ስለዚህ ነጥቤ ምንድን ነው? በህብረት በአንድነት ሆነን ገንዘብን አዋተን ቅድም እንደ ግብጾቹ ሀገራቸውን የሚያስፈልጋትን ከሞላ በኋላ አዲስ ከተማ እንዲሰራ እንዳደረገ እኛም በትግራይ፣ በአማራ፣ በኦሮሞ፣ በደቡብ፣ በሱማሌ፣ በጉራጌ ብዙ መስራት እንችላለን። ከተባበርን ብዙ መስራት እንችላለን። ይሄንን አሁን እነዚህ የሚገሉትን ልጆች በጥላቻና በማውገዝ ብቻ አይሰራም። እኛ ግን ከዚህ አሁን አስተባብረን ወንድሞቻችን ይኸው መጣን እኮ፣ mechanization ልንሰራላችሁ መጣን እኮ ብንላቸው ልባቸውም ይሰበራል። እነሱ ለምን? በፍቅር ነው። በፍቅር አሳይተን፣ አዎ፣ ፍቅር አሳይተን ብንሰራላቸው they will get changed። ፍቅርን በመስጠትና ፍቅርን በማሳየት መለወጥ ይቻላል ስል ነው። ስለዚህ ወገኖቼ እንጂ ይሄ ትውልድ ዝም ብሎ እኔ ተከበብኩ፣ እኔ እንትን የተፈጠረ ብሎ በአንድ text ኦ ብሎ የሚሄደው እኮ ስራ ስለሌለው ነው። ይሄ እንዴት አንረዳም? ስራ ከፈጠርንለት፣ በምንችለው ካደረግን ትውልዱን መቀየር ይቻላል። እንግዲህ ልብ አድርግ። ለምን መሰለ ስናስተምረው ቅድም ትምህርት ያስፈልጋል። ትምህርት ባዶ ሆዱን አይሰራም። እንጀራም እዚህ ጋር ኢንዱስትሪ እየሰራንለት፣ agriculture እየሰራንለት፣ አዎ፣ የእርሻ ቦታውን እየሰራንለት፣ ድንችና ቲማቲም እየበላ ትምህርቱንም ስናስተምረው ይህን ትውልድ መለወጥ ይቻላል። እግዚአብሔርም ከሰማይ አይቶ ይረዳናል። እግዚአብሔርም ይለውጣል ስል ነው ይሄን። ስለዚህ በህብረት ከቆምን፣ በፍቅር ከቆምን ትውልዱን መገንባት ይቻላል። ቅድም እንዳልኳችሁ ዋናው መሰረታዊ ችግር እኮ ከፊሉም እኮ የስራ አጥነት ችግር ነው። ምንም የሚሰራው የለም። ይሄ የምታዩት አሁን ትምህርት ቤትም ተዘጋለት። ልብ አድርጉ። ትምህርት ቤትም በኮሮና ተዘጋ። የሚሰራው ነገር የለም። ይሄ ትውልድ anytime text አንድ ግለሰብ ተነስቶ እንዲህ ሆነ ሲላቸው ግር ብለው ሄደው ያቃጥላሉ። Frustration ም አለ በትውልዱ መካከል። ይሄ ደግሞ እኛ እንጠየቅበታለን። በተለይ አንድ ብር እንዳይዋጣ ያሉ ሰዎች ዛሬ አንድ ነገር ማድረግ አለብን። በህብረት ቆመን፣ በአንድነት ቆመን ለሀገራችን ለኢትዮጵያ፣ ለመንግስት አይደለም ያልኩት እኔ፣ ለሀገራችን ኢትዮጵያ። ገንዘብ እኮ የግድ ለመንግስት መስጠት የለብንም። ከኛ መካከል የሚታመኑ ሰዎች በትግራይ ሄደው ኢንዱስትሪ እንዲሰሩ፣ በአማራ ክልል ሄደው agriculture እንዲሰሩ፣ በሱማሌ ሄደው ኢንዱስትሪ እንዲሰሩ፣ የሆነ ነገር እንዲሰሩ ካደረግን ይቻላል። በህብረት ከቆምን። ግብጾች አስተምረውናል ወንድሜ። እኛ ግን ቀኑ ሙሉ መቃወም፣ መቃወም፣ መቃወም። ሃይማኖታችን እኮ መቃወም ነው። ስሙን ቀይሮ እኮ አሁን መቃወም ሃይማኖት ልንሆን ትንሽ ነው የቀረው። ስለዚህ ወገኖቼ በፍቅር ፍቅርን በመስጠት እነዚህ ልጆች መመለስ ይቻላል። ቅድም እንዳልኳችሁ በማስተማር መልካም የዓለም ትምህርት ቤት፣ ይህንን የአስኳላ ትምህርት ቤት፣ መንፈሳዊ ትምህርት ደግሞ እግረ መንገዳችንን የእርሻ ዳቦ የሚበሉት ከሰጠናቸው ትውልዱ መቀየር ይቻላል። ቆራጥነት ይጠይቃል፣ ኃላፊነት ይጠይቃል። መቃወምማ ቀላል ነገር እኮ ነው። ይህንን አላደረገም ይሄ መንግስት። ያም ልንገርህ አንድ ነገር፣ እኛ እኮ ስንት ብዙ መንግስት ቀየርን እኮ። አሁን እኮ doesn't matter፣ አሁን አብይ አህመድን አባረን እኮ ሌላም ብናመጣ እኮ የኢትዮጵያ ችግር እንዲህ በቀላሉ አይፈታም። Understand this። ሰዎች አይደለም፣ እኛ ራሳችን ኃላፊነት መውሰድ አለብን። Forget that። እነሱ በራሳቸው process ይቀይሩት፣ በህጉ ይቀይሩት። የሚሄደው ይሂድ፣ የሚመጣው ይምጣ። እኛ ምንም ለውጥ እኮ የለም ለእኛ። ኢትዮጵያ ህዝብ እኮ በረሃብ ነው አሁንም ያለው። ባለፈውም ረሃብ ነው፣ አሁንም ረሃብ ነው፣ ነገም ረሃብ ነው። መሪዎች በመቀየራችን አይደለም ሚስጥሩን ተረዳው። እኛ ኃላፊነት ወስደን ለሀገራችን ልክ ለቤተሰባችን በግላችን እንደምንቆመው ለሀገራችን ስንቆም ነው። ትምህርቴን እየጠቀለልኩት ልሄድ ነው። አሁን ጨርሸዋለሁ። የእግዚአብሔር ቃል ትውልዱን ሞራል ስለመገንባት ምን ይላል? የሚገርማችሁ የእግዚአብሔር ቃል ምን እንደሚል ታውቃላችሁ? ክርስቲያኖች እርስ በርሳቸው በሃይማኖት ሊተናነጹ ይገባል። ይህ ነው እኮ አሁን እኛ እያደረግን ያለው እኮ ይሄ ነው። መመርመር አለባቸው። ምን ማድረግ መፍትሄ እኮ መውለድ አለባቸው። እርስ በርሳቸው መተናነጽ አለባቸው። አዎ፣ ሰላም እንዲመጣ፣ ህብረት እንዲመጣ፣ አንድነት እንዲመጣ፣ አዎ፣ ልዩነት እንዲጠፋ፣ ጥላቻ እንዲጠፋ፣ ዘረኝነት እንዲጠፋ እርስ በርሳቸው ክርስቲያኖች ሊተናነጹ ይገባል ይላል። ለምሳሌ ይሁዳ ምዕራፍ 24 ከቁጥር 18 ሄዳችሁ ብታነቡት እንደዚህ ይላል። ክርስቲያኖች እንዴት እርስ በርሳቸው መተናነጽ እንዳለባቸው እንዳትረሱ። የተነሳንበት ጥቅስ ሮሜ 14 ላይ ቁጥር 18 ብለን የያዝነው ይህንን ነበር። አዎ፣ እዚህም ላይ ይሁዳ ላይ ምንድን የሚለው? በመጨረሻው ዘመን በኃጢአተኛነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ። የመጨረሻ ዘመን ላይ ይሄ ግድ ነው። በመጨረሻው ዘመን በኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ። እነዚህ የሚለያዩ፣ ሰውን የሚለያዩ፣ እነዚህ የሚለያዩ ስጋውያንም የሆኑ መንፈስም የሌላቸው ሰዎች ናቸው። እዚህ ቁጭ ብለው ፕሮፌሰር ነኝ፣ ዶክተር ነኝ እያሉ በቃ በመጨረሻው ዘመን ይሄ ግድ ነው። እንዲህ አይነት ሰዎች ይፈጠራሉ። እነዚህ የሚለያዩ ስጋውያንም የሆኑ መንፈስም የሌለባቸው ሰዎች ናቸው። እናንተ ግን ክርስቲያኖች ስሙ፣ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰች ሃይማኖት ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። በፍቅር በፍቅር ነው ወገኖች ማሸነፍ የምንችለው። ዓይን ያጠፋን ዓይን በማጥፋት አይደለም። ልመልሰው ይህችን ቃል ምን ይላል መሰለህ? እነዚህ ሰዎች አለ፣ እነዚህ የሚለያዩ አለ፣ የሚለያዩ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ። እነዚህ የሚለያዩ ስጋውያንም የሆኑ መንፈስም የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖት ራሳችሁን ለማነጽ እርስ በርስ ለመተናነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችን ውቀሱ፣ ይህንን መጥፎ ነገር የሚዘሩትን ውቀሱ ይላል። እዚህ ቁጭ ብለው፣ አውስትራሊያ ቁጭ ብለው ኢትዮጵያ መርዝ የሚነሰንሱትን ውቀሷቸው፣ ወደ ንስሐ እንዲመጡ ውቀሷቸው። አንዳንዶች ተከራካሪዎች ውቀሱ፣ አንዳንዶችን ደግሞ ከእሳት ነጥቃችሁ አድኑ። እርም የተከሉትን ደግሞ እነሱም ወደ ንስሐ እንዲመለሱ፣ እነዚህም ወደ ንስሐ እንዲመለሱ፣ እኛ ማንም እንዲጠፋ አንፈልግም። ሁሉም ወንድሞቻችን ናቸው። እንደዚህ ይላል። ስለዚህ እግዚአብሔር ቃል ምንድን ነው? ክርስቲያኖች እርስ በርሳቸው በሃይማኖት፣ በሰላም፣ በህብረት ጉዳይ ሊተናነጹ ያስፈልጋል ይላል። ሌላው ክርስቲያኖች ጎረቤቶቻቸውን በሃይማኖት ትምህርት፣ በሰላም ትምህርት፣ በአንድነት ትምህርት ሊያንጹ ግድ ነው ይላል። እርስ በርስ በሃይማኖት ጉዳይ፣ በክርስትና ጉዳይ፣ በሰላም ጉዳይ፣ በህብረት ጉዳይ ጎረቤቶች አብረዋቸው እርስ በርስ ሊተናነጹ ይገባል። አስፈላጊ ነው እንደ ህብረተሰብ ለመሄድ። ክርስቲያን ሰላም የሚቆምበት የሚታነጽበትን መንገድ መከተል አለባቸው። በመጨረሻ የእግዚአብሔር ቃል እናንተ ክርስቲያኖች የመንፈስን አንድነት ጠብቁ፣ ተዉ፣ አይበጅም፣ የሰሜኖች ነን፣ የደቡቦች ነን፣ የምስራቅ ነኝ አትበሉ። በተለይ ክርስቲያኖች፣ እኔ የምናገረው ስለ ራሴ ሃይማኖት ነው። ስለ ሌላው፣ ስለ እስልምና፣ ስለ ሌላ መናገር አልችልም። የራሴን ግን ክርስቲያኖችን መክረው የመንፈስ አንድነትን ጠብቁ፣ አትለያዩ። ደቡብ ነን አትበሉ፣ ሰሜን ነን አትበሉ፣ ምስራቅ ነን እያላችሁ በዘር እያላችሁ አትበሉ። የመንፈስ አንድነትን ጠብቁ። ልዩነት የምትዘሩ ወገኖች የባካችሁ አቁሙ። እኛም ደግሞ ስለ አንድነት ያልሰራን፣ ያልሰበክን፣ ያልዘመርን ሰዎች ስለ አንድነት እንስራ። እነሱ ልዩነት ሲዘሩ እኛ ደግሞ መልካም ነገርን እንስራ። ሁሉ የእኛ ነው እንበል። ትምህርቴን አጠቃልያለሁ። የመጨረሻ ብቻ አንድ ነገር ልበላችሁ። ዛሬ እንደ ሀገር እንደ ትውልድ ለገባንበት ቀውስ ምን እናድርግ? አራት ነገር ልስጣችሁ። አንደኛ፣ መንግስት፣ ቤተክርስቲያን፣ ትምህርት ቤቶች፣ ወይም ደግሞ መንግስት፣ ቤተክርስቲያን፣ ትምህርት ቤቶች፣ ቤተሰቦች ኃላፊነት መውሰድ አለብን። ኃላፊነትን ወስደን መንቀሳቀስ አለብን። በሀገራችን ሰላም እንዲመጣ፣ ትውልዱ እንዲቀየር የኛ ኃላፊነት የመንግስት፣ የቤተ ክርስቲያን፣ የትምህርት ቤት፣ የቤተሰብ የኛ ኃላፊነት አለ። ይህን ትውልድ የመቀየር ኃላፊነት ወስደን እንጂ እዚህ ቁጭ ብለን እነ እንትና የሰሩት እነ እንትና፣ አይ መንግስት ይሄን ማድረግ አለበት። አንዳንድ የሚያናድደኝ ሬዲዮ ጣቢያዎች አሉ። ቀኑ ሙሉ መፍትሄ አያውቁም። ለምን ጋዜጠኛ እንደሆኑ I don't understand። ከኛ እኮ ጋዜጠኛ የተሻለ እኮ analysis እንዲያቀርብ ነው። የተሻለ እኮ ሚስጥር እኛ ማየት ያልቻልናቸው ዘዴ እንዲያመላክት ወይም ደግሞ ዘዴውን የሚያውቁ ሰዎችን እንዲጋብዝ እኮ ነው የምንፈልገው። የእኛ ጋዜጠኞች እንዲህ ቁጭ ይሉና መፍትሄ ብለው መንግስት እንደዚህ ያድርግ፣ ያ መንግስት እንደዚህ ያድርግ። My friend፣ ይሄማ ስራው ነው። እኛ መንገር የለብንም። እኛ እኮ ይሄን common ማንም ሰው እኮ የሚያስበው ነገር ነው። እኛ እኮ ከአንተ የምንፈልገው ወይም ሌላ ሰው እንድትጋብዝ አዋቂ ነው ካልክ ሬዲዮ ካመጣህልኝ ሌላ መፍትሄ ያልታየ ነገር የሚያመጣልን ነው። ይህ simple common thinking ይባላል። መንግስት ይሄን ማድረግ አለበት፣ መንግስት ያን፣ my friend፣ አየነው እኮ ምንም አላደረገም። በቃ እሱን ለምን ትነግረኛለህ? አላደረገም፣ አየነው እኮ በቃ ስንት ዓመት አየነው እኮ መንግስት ምንም አላደረገም። 50 ዓመት እኮ አየነው። አሁን እኔ የምፈልገው እንዲነግረኝ እኛ በተለይ እኛን ይዞ መፍትሄ የሚያወጣ። ስለዚህ ትልቁ ነገር ምን እናድርግ? መንግስት፣ ቤተክርስቲያን፣ ትምህርት ቤቶች፣ ቤተሰቦች ኃላፊነት ወስደን እንንቀሳቀስ። በኃላፊነት መንቀሳቀስ ለማስተካከል፣ ይህን ትውልድ ለማስተካከል እንስራ። ሁለተኛ በተለይ ቤተክርስቲያንም የሃይማኖት ድርጅቶችም እስልምናም፣ ሌላውም ፕሮቴስታንቱ፣ ሌሎችም የመሪነቱን ድርሻ መውሰድ አለባቸው። በተለይ ቤተክርስቲያን ሁሉም የመሪነት ድርሻውን ይህን ትውልድ ለማስቆም፣ ለማነጽ፣ ሰላም እንዲመጣ ተጨባጭ ስራ መስራት አለብን። ወጣቱን ለመቅረጽ በነገራችን ላይ ይህንን ያልኳችሁ ነገር ይሄ የ5 ዓመት ስራ አይደለም፣ የ10 ዓመት አይደለም። ይሄ ረጅም ፕላን ያስፈልገዋል። የ30፣ የ50፣ የ100 ዓመት እቅድ ያስፈልገዋል። ትውልዱ በቃ ይህንን እኮ ይላችሁ በ30 ዓመት ይህንን ያጣነውን ትውልድ በ100 ዓመትም ማስተካከል እኮ አይቻልም። ስለዚህ ለዚህ ነው አርቀን ድምፃችንን ትንፋሻችንን ሰብስበን እቅድ አውጥተን ስራ ውስጥ መግባት ያለብን ትውልዱን ለመቀየር። ሶስተኛ፣ ስለዚህ ቤተ ክርስቲያን ወይም ሌሎች ሃይማኖት ድርጅቶችም የመሪነቱን ድርሻ መውሰድ አለባቸው። ሰላም እንዲመጣ ተጨባጭ ስራ ያስፈልጋል። ትውልዱን ለመቀየር ተጨባጭ ስራ ያስፈልጋል። እቅድ ያስፈልጋል። ሶስተኛ፣ እንደ ሀገር፣ እንደ ማህበረሰብ፣ እንደ ግለሰብ ንስሐ ልንገባ ወደ እግዚአብሔር አጥፍተናል፣ የእኛ በደል ነው ይህንን ያመጣው ብለን ማድረግ አለብን። ሞራሉ የወደቀን ትውልድ ፍቅር በማሳየት፣ ችግሩን በመረዳት፣ በትምህርት መቀየር፣ የሚበላውን ነገርም ደግሞ በማዘጋጀት ትውልዱን ሞራሉን መለወጥ ይቻላል። የረጅም ጊዜ ነው ብያችኋለሁ። በ30 ዓመት የተተከለን እኛ እንዴት አድርገን በ5 ቀን በ5 ዓመት አንችልም። It's gonna take። ለዚህ ነው ረጅም ፕሮጀክት ነው። በመጨረሻ በተለይ የእኛ ክርስቲያኖች የተባል ከመነቋቀር ይልቅ ችግሩ እንዴት እንፍታው ላይ ትኩረት ማድረግ አለብን። ምን እናድርግ? እኔ ምን ላድርግ? ከወንድሞች ስንገናኝ በቃ ዝም ብለን blame አናድርግ። እከሌ እንደዚህ ማድረግ አለ፣ መንግስት እንደዚህ ማድረግ አለበት፣ ተቃዋሚ እንደዚህ ማድረግ አለበት፣ ተቃዋሚዎች እንዲህ ማድረግ አለበት፣ እንትና እንደዚህ ማድረግ አለባት። My friend, that doesn't work. Just stop that። ምን እናድርግ? ምን እናድርግ? እኛ በትርፍ ባለን ሰዓት ምን እናድርግ? ሰዓት ይዘን ይሄኛውን የስራ ሰዓታችን የቤተሰባችን ነው፣ ይሄኛውስ ለሀገራችን ምን እናድርግ? ማማጥ አለብን። አያችሁ፣ ከመነቋቆሩ ይልቅ ችግሩ እንዴት እንደሚፈታ ማማጥ አለብን። ጉዳዩ የራሳችን ነው፣ የቤታችን ነው፣ የእኛ ጉዳይ ነው ብለን መውሰድ አለብን። ወንድሞቼ እህቶች፣ መውሰድ አለብን። ጨርሻለሁ። የእግዚአብሔር ቸርነት የቅዱሳን በረከታቸው በእኛ ላይ አድሮ ለዘላለሙ ይኑር። እንግዲህ በአጠቃላይ ለ3፣ ለ4፣ ለ5 ሳምንት የተማርነው ሞራል ዝቅጠት የሚል ነው። የሞራል ዝቅጠት አለ። የወደቅንበት የሞራል ዝቅጠት ውስጥ ነው። ይህን የሞራል ዝቅጠት ግን መለወጥ ይቻላል ካመንን፣ ሞራል ዝቅጠት ውስጥ እኛ ራሳችን መግባታችን ካመንን፣ ከወሰንን፣ እንለውጣለን ካልን ሀገራችንን እናድናለን፣ ዓለማችንን ጭምር ክርስቲያኖች እንለውጣለን። ክርስትና ይሄ ነው። ይሄን ምድር ከመልቀቃችን በፊት የዋህ እንሁን። እኔ ደካማ ነኝ፣ እኔ ሴት ነኝ፣ እኔ ወንድ ነኝ፣ እኔ ያልተማርኩ ነኝ አንበል። ልክ ለቤታችን ለኑሯችን ኃላፊነት ወስደን የምንችለው እንደምንፍጨረጨር ትንሽ ደግሞ ደቂቃ ጨምረን ለሀገራችን፣ ለሕዝባችን፣ ለወገናችን። አለበለዚያ ይሄ ዛሬ የበላው እሳት ዛሬ ጎረቤቶችን ይሆናል፣ ነገ እኛን ይበላናል። እኔ የሚያሳዝነኝ ይሄ አይደለም፣ በምድር መበላታችን አይደለም፣ በኃላፊነት ምክንያት በእግዚአብሔር ዘንድ እንበላለን፣ እንጠየቃለን። በእግዚአብሔር ዘንድ እሳት አለ፣ የሚበላ እሳት አለ፣ ኃላፊነትን ካልተወጣን። ስለዚህ አሁን እኛ በተለይ በምንችለው ተጽዕኖ ፈጣሪ ላሉት ሰዎች መንገር አለብን። በፖለቲካ ተጽዕኖ የሚፈጥሩ ሰዎች የምንላቸውን በመለመንም በማልቀስም ወደ ሰላም እንዲሄዱ፣ ወደ ልማት እንዲሄዱ፣ ወደ አገር አንድነት እንዲመጡ ማድረግ አለብን። አዎ፣ ተጽዕኖ የሚፈጥሩ በሃይማኖት መሪዎችም ሊሆኑ ይችላል፣ ጳጳሳትም ካህናትም የምታውቁ ጋር ደውሉ። እኔ እናንተ ያንን ኃላፊነት ከተወጣን እኛ እኮ አይመለከተንም። አሁን እኔ ለማውቃቸው ካህናት ከደወልኩ፣ ካህናት ለሚያውቋቸው ጳጳሳት ከደወሉ፣ ጳጳሳት ለሲኖዶስ ደረጃ ካሉ ይቻላል፣ ይቻላል ችግሩ መፍታት። ስለዚህ እኔ ኃላፊነቱን ወስጄ መጀመሪያ መሄድ አለብኝ። የማውቃቸው ካህናት ጋር ጊዜ ወስጄ እንዴ ስለ ኢትዮጵያ ጉዳይ አባቶች ምን እያሰባችሁ ነው? ስለ ወንድሞቻችን ሀገራችን እኮ እንድጠፋ እኮ ነው፣ ሲሪያ ልትሆን ነው፣ ሀገራችን እንደዚህ ልትሆን ነው ብለን ማለት መቻል አለብን። ኃላፊነት ወስደን መንቀሳቀስ መቻል አለብን። የፖለቲካ መሪዎችንም ደግሞ የምናውቃቸው የፖለቲካ መሪዎችን ስም ሊስታቸውን ይዘን ደውለን ኧረ ተዉ፣ ኧረ እግዚአብሔር አይወድም፣ አትለያዩ፣ ልክ አይደለም፣ ምንድን ነው ልክ አይደለም፣ ሌላ ዘዴ ፈልጉ፣ ይሄ የሚያስተራርቅ ይሄ ልክ አይደለም፣ ሌላ ዘዴ፣ የተሻለ ዘዴ፣ የእርቅ ዘዴ፣ የአንድነት ዘዴ፣ የህብረት ዘዴ ፍጠሩልን ብለን ተጽዕኖ መፍጠር አለብን እና ይሄን የኔና የእናንተ ኃላፊነት ነው። የእግዚአብሔር ቸርነት የቅዱሳን በረከታቸው